ዘመን አመሰግናለሁ።
የኔ ጌታ፣ በአንተ ስም እጆቼን አምላኬ አነሳለሁ። በቅቤና በስብ እንደሚጠግቡት ነፍሴ ትጠግባለች። አምላኬ ያልኩት ካንተ የሚበልጥ ለኔ ማንም የለም። አንተ ብቻ አምላኬ ዘላለም ዘላለም።
ተባረክልኝ ዘላለም፣ ተወደስልኝ። ካንተ የሚበልጥ ማንም የለም፣ አንተ ብቻ አንደኛ ዘላለም። ተባረክልኝ ዘላለም፣ ተባረክልኝ፣ ተወደስልኝ ዘላለም፣ ተወደስልኝ። ካንተ የሚበልጥ ለኔ ማንም የለም፣ አንተ ብቻ አንደኛ ዘላለም ዘላለም። ተባረክልኝ ዘላለም፣ ተወደስልኝ፣ ተባረክልኝ። ሰላም ለእናንተ ይሁን የተወደዳችሁ የእግዚአብሔር ቅዱስ ሕዝቦች፣ ለርስቱ የተለያችሁ ምርጥ ወገኖች፣ ኢየሱስ ክርስቶስ ዛሬም ነገም ለዘላለሙ ጌታ ነው፣ ሕያው ነው፣ ንጹሕ አምላክ ነው፣ ቅዱስ ነው። ክብር ለኢየሱስ ይሁን። ሁሉ መልካም ነው። እኔ ጋ ከእግዚአብሔር ምሕረት የተነሳ ዛሬ መልካም ሆኖልኛል። ክብር ለኢየሱስ ይሁን። ዛሬ በሕይወቴ የመኖር ሚስጥር የእግዚአብሔር አጀንዳና የእግዚአብሔር ሀሳብ ብቻ ነው። የማንም ሀሳብ አይደለም። የኔ ሀሳብ አይደለም። የጠላት ሀሳብ አይደለም። የክፉ ሀሳብ አይደለም። የማንም ሀሳብ አይደለም። ኢየሱስ ክርስቶስ ለዘላለም ጌታ ነው። እና ወገኖቼ፣ እንደ እግዚአብሔር ያለ ማንም የለም። እግዚአብሔር ትልቅ አምላክ ነው። የተፈራ አምላክ ነው። አንዴ ጠብቁኝ፣ መዝሙር ልክፈትላችሁ። ሊልዬን በጣም ሻሎም ብያለሁ። ሁላችሁም የአባቴ ብሩካኖች፣ ክብር ለኢየሱስ ይሁን። እግዚአብሔር መልካም ነው። እናመልከዋለን። ይሄ ንጹሕ የሆነውን ጌታ፣ ክብር የሚገባውን የነገስታት ንጉሱን የጌቶቹን ጌታ፣ ግሩም የሆነውን እግዚአብሔር፣ በምክሩ የሚያስገርመንን እግዚአብሔር እናመልከዋለን። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ።
It's a platform to manage any team and any project.
ሻሎም ብያለሁ። ሁላችሁም እንዴት ዋላችሁ? ኤፍዬ ሰላም ላንቺ ይሁን። እንዴት ነሽ? ክብር ለኢየሱስ ይሁን። እሙዬ ሰላም ላንቺ ይሁን። እሊናዬ፣ የአባቴ ብሩካኖች፣ የክርስቶስ የኢየሱስ ፍጹም ሰላም ያግኛችሁ። ክብር ለኢየሱስ ይሁን። መዝሙር ይሰማችኋል? ትንሽ ድምፅ የለውም እና መዝሙር ይሰማችኋል? የሚሰማችሁ ከሆነ ሻሎም እሙዬ፣ የአባቴ ብሩካኖች እንዴት ናችሁ? ክብር ለኢየሱስ ይሁን። የእግዚአብሔር ምሕረት በዝቶልኛል። እናንተ ጋር የእግዚአብሔር ምሕረት እንደበዛ አምናለሁ። ሙሉ ባንቺ ሰላምሽ ይብዛ። ሃሌሉያ አሜን። ሰይ፣ ይህንን እግዚአብሔር እስኪ እናመልከዋለን። ይህንን እግዚአብሔር ከፍ ከፍ እናደርገዋለሁ። ከአንተ ለእኔ ማንም የለም። በቃ ከእግዚአብሔር ውጪ ለእናንተ የሚያስብላችሁ አንድም የለም። በቃ በምድር የሚራራ አንድም ታጣ። በምድር ላይ ለሰው ልጆች የሚሞት፣ የሚራራ፣ ዋጋ የሚከፍል፣ የክርስቶስን ቦታ የሚይዝ አንድም ሰው አልተገኘም። ሃሌሉያ።
እሺ ይሰማል። ክብር ለኢየሱስ ይሁን። በዚህ አጋጣሚ አንድ ነገር just አልስተካከል ብሎኝ ነው እንጂ የሰዎችን ምስክርነት አሰማችኋለሁ ብዬ ነበረ። በ WhatsApp ስለላኩልኝ ትንሽ ቴሌፎኔ ችግር ገጥሞት ነውና ነገ አስተካክዬ ምስክርነቱን ነገ እንሰማለን። ግን በዚህ አጋጣሚ በ Messenger ብቻ፣ በ Messenger ደውዬ መሰክራለሁ የምትሉ ካላችሁ መናገር ትችላላችሁ። መልእክት ካላችሁ ለእግዚአብሔር ሕዝቦች፣ ለምን ቢባል እግዚአብሔር በየጓዳው ሰዎችን እያስተማረ፣ ሰዎችን በጣም በሚገርም ሁኔታ እያስነሳ ያለበት ጊዜ ነው ወገኖቼ። በጣም እግዚአብሔር ስራ በጣም አስገርሞኛል። ገባችሁ? እግዚአብሔር በጓዳ በጣም ብዙ ሰዎችን ከቤተ ክርስቲያን ውስጥ፣ ቤተ ክርስቲያን ውስጥ ያለውን አላስፈላጊ ልምምድ ነገር፣ አላስፈላጊ መንፈስ ቅዱስ የተጸየፈውን ነገር፣ መንፈስ ቅዱስ የጠላውን ነገር እምቢ የሚሉ፣ no አልስማማም የሚሉ፣ ትውልድን ማስመለጥ የሚችሉ ብላቴና የሚመስሉትን እግዚአብሔር እያስነሳ ነው። በእውነት እግዚአብሔር ብዙዎችን ዛሬ ያለኔ ማንም አይሰራም ብለው በእግዚአብሔር ነገር ላይ የሚጨምሩ፣ የሚቀንሱ፣ የሚያባዙ፣ የእግዚአብሔር አስፈሪነቱን ትቶ ሰው ክርስቶስን ደፍሮ በትዕቢት እግዚአብሔርን ባለማክበር እንድንመላለስ የሚያደርጉትን ትምህርቶችም ሆነ ህይወቶችን የሚጸየፉ ብላቴኖችን እግዚአብሔር እያስነሳ ነው። በሕያው በእግዚአብሔር ፊት ነው የምነግራችሁ። ኢየሱስ ክርስቶስ ለዘላለም ጌታ ነው። ሃሌሉያ። አሁን ራሳችሁን ማዘጋጀት ነው። ራሳችሁን መለየት ነው። ኢየሱስ ክርስቶስ ለጋራ አልሞተልንም፣ ለእያንዳንዳችን ነው የሞተው። ግሩም ነህ አለች። ሃሌሉያ፣ ሃሌሉያ። ኢየሱስ ያድናል። ድምፄ አይሰማም እንዴ? አልሰማም ነው፣ አልስማማም። አዎ አልስማማም። ከጠላት ሀሳብ ጋር እንዳትስማሙ። በልዩነት የምንሄድበት ዓመት፣ በልዩነት የምንሄድበት ዘመን፣ እግዚአብሔር የሚጠላውን የምንጠላ፣ በቃ ስለ ወንጌል የምንሞትበት፣ ዝሙትን encourage የማናደርግበት፣ ርኩሰትን encourage የማናደርግበት፣ እግዚአብሔር የሌለበት መንፈስ ቅዱስ የማይከብርበትን እምቢ የሚል ትውልድ እግዚአብሔር እያስነሳ ነው። ሃሌሉያ። ሰይ እግዚአብሔር ስህተት የለውም። ጻድቅ ነው፣ ንጹህ፣ ጽድት ያለ አምላክ ነው። ሰይ እንከን የሌለው። ሰይ እሱ ራሱ እውነት የሆነ አምላክ፣ ምንም ውሸት፣ ውሸት ከቤተ ክርስቲያን ተጠርጎ ይወጣል። ዝሙት ከቤተ ክርስቲያን ተጠርጎ ይወጣል። ለርስቱ ከተለየው ሕዝብ ተጠርጎ ይወጣል። የሚጠርግ የአባቴ መንፈስ ይነሳል፣ ያጸዳል፣ ይለያል። እምቢ ያለ ይለያል። ሃሌሉያ። ውሸት የለውም። ውሸት ከቤተ ክርስቲያን ርቆ ይወጣል። ዝሙት የለውም። ዝሙት ስፍራ ይለቃል። በዝሙት የተለማመድክ የሰከርክ ካለ አታሰክርም። ስካር ይበርዳል። በዝሙት መስከር፣ በጥላቻ መስከር፣ በዘረኝነት መስከር አይሰራም በእግዚአብሔር ቤት። ሃሌሉያ፣ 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 ሃሌሉያ። ሰይ ሃሌሉያ ኢየሱስ። ሻካቶ ራባዤዴሌ ሞንቶሮቦሲያ ላ ፕሬቤዴሌ ቦያ ሄ ሃሌሉያ ኢየሱሴ። ሰይ ወገኖቼ፣ ብርና ወርቅ አያስደምመንም። የነገሮች መቆለልና መብዛት አያስደምመንም። ልንደመምበት ዕለት ዕለት ነፍሳችንን ሊያረካ የሚችል፣ ብር ቢኖራችሁ ስጋችሁን ነው የሚያረካው። ነገሮች ቢኖራችሁ ከስጋ የማያልፍ፣ ነፍስን የማይሰራ ማንነት። ወገኖቼ፣ በስጋም ደረጃ ነገሮች እንኳን ቢበዙ limitation አለው፣ limit አለው። ከ limit ውጭ ዝም ብለን አናደርግም ወገኖቼ። ለፍቅሩ፣ ለምሕረቱ፣ ለቸርነቱ፣ ለበጎነቱ የማይጠገብ አምላክ ኢየሱስ ክርስቶስ ለዘላለም ጌታ ነው። ሃሌሉያ። ግሩም ነህ በሉት እስቲ። ቅድስና ለእግዚአብሔር፣ ቅድስና ለተቀደሰው ጌታ፣ ቅድስና ለዚህ ጌታ፣ ሃሌሉያ። ቅድስና ለቅዱሱ ጌታ፣ ሃሌሉያ። ወዳችሁ ፈቅዳችሁ ልትቀደሱ ያለበት ዘመን ይሄ ነው። እምቢ የምትሉበት ዘመን ነው። አልፈልግም የምትሉበት ዘመን ነው። የማትስማሙበት ዘመን ነው። ውሸትን የምትገልጡበት ዘመን ነው። ተመሳስለህ የማትጠፋ ትውልድ ነህ ይልሃል። ኢየሱስ ክርስቶስ ጌታ ነው። ኢየሱስን መስለህ የምታልፍ ትውልድ ነህ። ኢየሱስን መስለሽ ታልፊያለሽ እህቴ። ኢየሱስን መስለህ ህይወቱን ገልጠህ፣ ክብር ለመንፈስ ቅዱስ ይሁን። አይቀለድም በጸጋው። እንዲያው በጸጋው ስለተባለ አይቀለድም። እንዲያው በጸጋ ስለተባለ የሚቀለድ ህይወት አልተሰጠንም። አንቀልድም። ፈርተን ተንቀጥቅጠን አክብረነው። ሰይ ሃሌሉያ። ሰይ ድንቅ የሆነ አምላክ፣ ደስ የሚል ጌታ። እስኪ እናመሰግነዋለን። የዘላለም አባትና አምላክ እግዚአብሔር ሆይ፣ ዛሬ ምሕረትን በእኔና በወንድሞቼ በእህቶቼ መካከል አብዝተህ ከሕያዋን መንደር ስለመደብከን፣ ዛሬም ለዓላማህ እንድንኖር ስለፈቀድክ፣ የመኖራችን ምስጢር አቤቱ እግዚአብሔር ሆይ አንድና አንድ ስለሆነ፣ አንተን ማሳየት፣ አንተን መግለጥ፣ ለአንተ መኖር ብቻ እንደሆነ ገብቶን፣ አቤቱ እግዚአብሔር ሆይ በተጨመረልን ዕድሜ መስተካከል ያለብንን፣ ማየት ያለብንን፣ መሻገር ያለብንን፣ መንካት ያለብንን ነገር የልብን ሐሳብ ፈጽመን እንድናልፍ፣ የውስጥ ዓይናችን እንዲበራ፣ ማስተዋል እንዲለቀቅልን፣ ጥበብ እንዲለቀቅልን በናዝሬቱ ጌታ በኢየሱስ ስም እኔ ጸልያለሁ። የሰራዊት ጌታ እግዚአብሔር አባት ሆይ፣ ዛሬ ደግሞ የልብን ሐሳብ ልትናገረን በጌታ በኢየሱስ ስም ሰውን ማየት ወጥመድ ነው ተብሎ ተጽፏልና ማንንም ልናይ አልተጠራንም። ማንንም follow ልናደርግ አልተጠራንም። ስለማንም ልንሰብክ አልተጠራንም። ስለማንም ልንከራከር አልተጠራንም። ጌታ ኢየሱስ ክርስቶስ ልጅህ በምድር ላይ ሲመላለስ ወደ ዓለም ሁሉ ሂዱ፣ ወንጌልን ለፍጥረት ስበኩ፣ ያመነ የተጠመቀ ይድናል፣ በአብ በወልድ በመንፈስ ቅዱስ ስም እያጠመቃችሁ ደቀ መዛሙርቴ አድርጉ ብለሃል። ኢየሱስ ክርስቶስ ጌታ ነው። አንድና አንድ ነገር ነው ያልከው። ወደ ዓለም ሁሉ የላከው ይህንን የህይወት ወንጌል እንናገር ዘንድ ነው፣ የሰው ልጆች ያመልጡ ዘንድ ነውና ዛሬ በጌታ በኢየሱስ ክርስቶስ ሕያውና ልዩ የሆንከውን አንተ ጌታ ኢየሱስ ክርስቶስ መድኃኒት የሆንከውን እንናገራለን። እውነት እንዳይነገር እግዚአብሔር ሆይ የሚነሳ ከስጋ ለባሽ ጀርባ ያለ የጨለማ ስራ በጌታ በኢየሱስ ስም የተገለበጠ ይሁን። ማንኛውም ማስፈራራቶች በስምህ ስልጣን የወደቁ ይሁኑ። መንፈስ ቅዱስ ያለመከልከል ተናገር። እንሰማሃለን፣ ተናገር። እንሰማሃለን። ሰምተን ከቃልህ ጋር እንስማማለን፣ እንመለሳለን፣ ምርኳችንን እናስመልሳለን። የሰራዊት ጌታ እግዚአብሔር አባት ሆይ ያለመከልከል እንዲህ ለምን ታደርጋለህ የማትባል አምላክ ነህና ባለቀበት ዘመን ትውልድ የሚያመልጥበት የውስጥ ዓይናቸው እንዲከፈት በጌታ በኢየሱስ ክርስቶስ ስም እኔ ጸልያለሁ። እኔ ባሪያህን አልፈህ እንድትጠቀም የስጋና የደም ሐሳብ ጸጥ ይል። አቤቱ እግዚአብሔር ሆይ ፍቃድህ ብቻ በዚህ ጉባኤ እንዲነገር ማንነቴን ተቆጣጠር። አቤቱ እግዚአብሔር ሆይ የሚያስተዋል መንፈስ፣ የጥበብ መንፈስ፣ የመስማት መንፈስ፣ የማድረግ የመቀበል መንፈስ ለእህቶቼና ለወንድሞቼ በኢየሱስ ክርስቶስ ስም የተለቀቀላቸው ይሁን። የጨለማ ስራ ሁሉ አንተ ብርሃን ከመሆን የተነሳ ስለሚገለጥ መደበቅ ስለማይችል እጅግ አድርጌ አከብረሃለሁ። አባት ሆይ አመሰግንሃለሁ። ልትሰራ ስላለው ነገር ሁሉ ክብር ላንተ ይሁን። በየጓዳው ደግሞ እያስነሳ ያለሃቸውን ብላቴኖች ማንም በሰው የማይታወቁ በአንተ የሚታወቁ ለመንግስት ስራ የተመረጡ ብላቴኖችን እያስነሳ ስላለ ላኮባ ዤቤዴሌ ሞንቶሮቦሲያ ላፕሬቬዲያ ድብቅ ጦር እያሰለጠንክ ስላለ የሰራዊት ጌታ እግዚአብሔር ሆይ እጅግ አድርጌ አመሰግንሃለሁ። ክብር ለመንፈስ ቅዱስ ይሁን። ክብሩን ጠቅልለህ ውሰድ። አባት ሆይ ልታገለግለን ደግሞ እዚህ ስለተገኘ አቤቱ እግዚአብሔር አንተ ትልቅ አምላክ ሆነህ ግን እኛን ሳትንቅ በጉባኤ መካከል ስለተገኘ አባት ሆይ አከብርሃለሁ። ክብር ላንተ ይሁን።
ክብሩን ጠቅልለህ ውሰድ። በምትወደው ልጅ ጻድቅ በሆነው በዛ በልጅ በኢየሱስ ክርስቶስ ስም አሜን። ሃሌሉያ። ኢየሱስ ክርስቶስ ለዘላለም ጌታ ነው። ወገኖቼ፣ በጣም የሚያሳዝን ነገር አንዳንድ እህቶች በጣም ይገርመኛል። በእውነቴን ነው የምላችሁ፣ በጣም ነው የሚገርመኝ። ማለዳ ላይ ዛሬ አንዲት እህት ከዚህ ከለንደን፣ አላቃትም፣ መንፈስ ቅዱስ ነው ያስተዋወቀንና ለንደን ያለች ብላቴና ናት። የሚገርም ነገር እግዚአብሔር ገልጦላት ተለይ ብሏት ተለይታ እግዚአብሔርን ድምፅ የምትሰማ በጣም አደገኛ ነገር በቃ ስትነግረኝ ነፍስ አልቀረልኝም። መንፈስ ቅዱስ ደግሞ confirm ያደርግልኝ ነበርና ከዛሬ 3 ቀን 4 ቀን በፊት መሰለኝ ያገኘችኝና አንዳንድ ነገሮችን advise እንዳደርጋት እግዚአብሔር ካሳያት ከተናገራት ነገር የተነሳና ዛሬ በማለዳ ደወለች። ትናንትና በጣም ደውላ ደውላ እኔ ስልክ አላነሳሁኝም ነበርና ደውላ ደውላ አላገኘችኝም። ከዛ ማለዳ ላይ ደወለች። ማለዳ ላይ ደውላ ጌታ ያለኝን ነገር ትነግረኝ ነበረ። ጌታ ያለኝን ነገር ስትነግረኝ የማላቀው መንፈስ በእኔ ላይ ይወድቅ ነበረ። ክብር ለመንፈስ ቅዱስ ይሁን። ለምን ማንም ሰው መጥቶ ሲያወራላችሁ፣ ማንም ሰው መጥቶ ሲናገርላችሁ ዝም ብለን የምንቀበል ወይም የምናስገባ ሰዎች አይደለንም። ለምን መንፈስ ቅዱስ confirmation ይነግረናል። ክብር ለኢየሱስ። ለዚህ ነው ጌታ ኢየሱስ ክርስቶስ መንፈስ ቅዱስን ትቀበላላችሁ፣ እሱ ይመጣል፣ እርሱ ወደ እውነት ሁሉ ይመራችኋል። ዛሬ ወገኖቼ መንፈስ ቅዱስ በሕይወታችሁ እንዲገኝ መንፈስ ቅዱስን ፈልጉት። መንፈስ ቅዱስ የማይፈልገውን ነገር ከሕይወታችሁ ላይ አርቁ። የዛን ሰዓት የውሸት ስብከት ሲሆን መንፈስ ቅዱስ confirm ያደርጋችኋል። የውሸት ትንቢት ሲሆን መንፈስ ቅዱስ confirm ያደርጋችኋል። ዝም ብላችሁ ውጣችሁ poison ውስጥ አትገቡም። ኢየሱስ ያድናል። ቀድሞውኑ አታስገቡም poison የሆነውን ነገር። ለምን? መንፈስ ቅዱስ ከዚህ ከምድራዊ CCTV፣ ከምድራዊ ከሚፈትሹ፣ ከምድራዊ ወይም ደግሞ ማይክሮስኮፕ ምናምን ከሚባሉ፣ ቴሌስኮፕ ከሚባሉ ረቀቅ ያለ ልብና ኩላሊትን ሁሉ የሚመረምር፣ የልብን ሀሳብ ሁሉ የሚያውቅ ስለሆነ መንፈስ ቅዱስ ነው እያየ እየመዘነ የሚያሳልፈው። ኢየሱስ ክርስቶስ ለዘላለም ጌታ ነው። ስለዚህ ከመንፈስ ቅዱስ ጋር relationship ይኖረን። መንፈስ ቅዱስን በሕይወታችን የማያከብረውን ነገር እያስወገድን እያወጣን መንፈስ ቅዱስን የሚያከብረውን ነገር ስናደርግ መንፈስ ቅዱስ ለኛ የማይናገረው አንዳች ነገር የለም እና በጣም መንፈስ ቅዱስ ሲነግረኝ፣ ሃሌሉያ፣ ኢየሱስ ክርስቶስ ጌታ ነው። Go ahead። መንፈስ ቅዱስ ካለ go ahead። ማንንም ልንፈራ አልተጠራም። እኔ ማንንም ልፈራ፣ በጣም የምፈራለትና የምንቀጠቀጥለት የሰማይ አምላኬን እግዚአብሔርን ብቻ ነው። የሚገርማችሁ ነገር ባሌን አልፈራውም፣ አከብረዋለሁ እንጂ፣ እንደ ባልነቱ አከብረዋለሁ መጽሐፉ እንደሚለው። ከዛ በተቀረ ግን ልፈራና ልንቀጠቀጥለት የተገባኝ የሰማይ አምላክ እግዚአብሔር ነው። የማልዘሙተው እኔ ባሌ ያየኛል ወይም ደግሞ ያቀኛል ወይም ደግሞ እንደዛና እንደዚህ ነው ብዬ ሳይሆን እኔ የማልዘሙተው አባቴ ዘሟች ስላልሆነ፣ የተቀበልኩት መንፈስ አባቴና አምላኬ በዝሙት area ያልተገኘ፣ በኃጢአት ተፈትኖ ኃጢአት ያልተገኘበት፣ እንደ ሰው በብዙ ነገር ተፈትኖ ኃጢአት ያልተገኘበት ንጹህ፣ ለምን የተገኘውበት ዘር የተገኘውበት የዘሬ መገኛ እዛ ውስጥ ዝሙት የሚባል ነገር ስለሌለ እኔ ውስጥ ሊኖር አይገባም። ልክ በእግዚአብሔር ስታወቅና እግዚአብሔርን ሳቀው ቃሉን ወደ ህይወቴ ሳስገባ ከዚህ ህይወት ስር በ decision ነው ያቆምኩት ነው። ዘሬ ውስጥ የሌለውን ነገር በክርስቶስ ኢየሱስ፣ የክርስቶስ ኢየሱስ ከማይጠፋው ዘር ተወልዳችኋል ሲል ከማይጠፋው ዘር ከተወለድኩኝ እሱ የሌለበትን ነገር በህይወቴ የማቆየው እኔ ማን ነኝ? ገባችሁ? ስለዚህ ወገኖቼ ክርስቶስ ኢየሱስን ልንመስል በህይወትም በኑሮ በእያንዳንዱ ነገር ወገኖቼ ተጽፎልናል፣ ተሰጥቶናል። ይሄ ደግሞ የፍቅር ህግ ነው እና መንፈስ ቅዱስ ባለው ነገር በተነሱ ሰዎች ይሁኑ፣ አፋቸውን በሚከፍቱ ሰዎች ይሁኑ፣ ለምን እውነትን ተናገርሽ፣ ለምን መንፈስ ቅዱስ ያለሽን አልሽ ብሎ በሚናገሩ ሰዎች ሁሉ እንዳልደነግጥ እግዚአብሔር አምላክ ከኔ ጋር ነው። እግዚአብሔር አምላክ ከእናንተ ጋር ነው። ጽድቅንና እውነትን ለማውራት ጉልበት አታጡ። እውነት የሚገለጥበት ዘመን ነው። እግዚአብሔር ቤት 40 ዓመት ተቀምጫለሁ። 28 ዓመት አገልግያለሁ። ልክ ይሄ የ retired መንፈስ እኔ እግዚአብሔርን 20 ዓመት ስላገለገልኩት ዛሬ በዝሙትም፣ ዛሬ በስርቆትም፣ ዛሬም በማጭበርበር፣ ዛሬ በውሸትም ብቀመጥ እግዚአብሔር እኔን ይወደኛል። ለምን 20 ዓመት 30 ዓመት እኮ አገልግያለሁና የ retired ዘመኔን ሊያስብ ይገባል እግዚአብሔር። እንደዛ ብሎ ነገር የለም። እንደዛ ብሎ ነገር የለም። 20 ዓመት 30 ዓመት ብታስቆጥር በትክክሉ የማትኖር ከሆነ ወገኔ መጽሐፍ ቅዱስ ይናገራል። ለዚህ ነው ሐዋርያው ጳውሎስ አገልግዬ የተጣልኩ እንዳልሆን አለ። ገባችሁ? ስለዚህ መጣልም አለና እግዚአብሔር የሚናገርን ነገር እንሰማለን። ትናንትና ማታ ከአንዲት እህት ጋር እንጸልይ ነበርና አንዲት እህት አሜሪካ የምትኖር እህት ናት። ጌታ ይባርካት። በየጓዳው የሚጸልዩ ብዙ እህቶች አሉ። ይቺ እህት በሚገርም ሁኔታ መንፈስ ቅዱስ አንቺን ወደ ውስጤ እያመጣ በዝማሬ መልእክት አመጣችልኝ። የሚገርም ነገር፣ የሚገርም ነገር በዝማሬ መልእክት አመጣችልኝ። በጣም ነው የገረመኝ። ዝማሬው በሚገርም ሁኔታ ነው። ጠላት ኃይል ብዙ ሲሆን ጠላት ዋሸብህ የሚለው ዝማሬ ነበረ እና በሚገርም አዝማቹ ጭምር ነበረ። መንፈስ ቅዱስ በዛ ዝማሬ ውስጥ ዛሬ ስለ አንቺ ስጸልይልሽ ዋልኩኝ፣ እግዚአብሔር እንድጸልይልሽ እንድተጋልሽ አሳሰበኝ ብላ ትመሰክርልኝ ነበር እና ስትመሰክርልኝ ደግሞ እውነት የሆነ ነገር ስለሆነ እግዚአብሔር ትልቅ አምላክ ነው። በዚህ አጋጣሚ መንፈስ ቅዱስ አሳስቧችሁም እየጸለያችሁልኝ ያላችሁ ሰዎች ጌታ ዘመናችሁን አብዝቶ ይባርክ። በብዙዎች ጸሎት ነው ቆሜ የማገለግለው፣ ኤጭ ብዬ እንዳልተው እግዚአብሔር ስለረዳኝ፣ ሃሌሉያ። ሁል ጊዜ እያደሰኝ እንደ ንስር የሚታደስን ህይወት ነው የሰጠኝ። እንደ ንስር፣ እውነቴን ነው የምላችሁ፣ ውስጥ ያለው ክርስቶስን የመውደድ፣ ክርስቶስን የመስበክ፣ ስለ ክርስቶስ ለመናገር በቃ የማልደክምበት የምፈጥንበት ኢየሱስ ክርስቶስ ለዘላለም ጌታ ነው። ለምን? የሚነገርና የሚወደድ ማንነት ስላለው፣ ሲጠራ አቤት ብሎ የሚመጣ ስለሆነ፣ ክብር ለመንፈስ ቅዱስ ይሁን። እና ማታ ላይ አብረን እንጸልይ ነበር እና እየጸለይን እያለ እግዚአብሔር በሚገርም ሁኔታ የሚገርም መልእክቶችን ሰጠኝ እና እችን አንብቤ ዛሬ እግዚአብሔር እያንዳንዳችሁ ባላችሁበት ቦታ ሳትፈሩ እግዚአብሔር በዛሬ በዚህን ዘመን ለተነሱ ነቢያቶች፣ ለምን ቢባል ብዙዎቻቸው ቤተክርስቲያንን አገልጋዮችን ትደፍሪያቸዋለሽ የሚል አንዳንድ ዛቻና የሚናገሩ ነገር አለ። ማንም የሚያገባው ሰው የለም። ማንንም አያገባው። መንፈስ ቅዱስ በያለኝን እላለሁ። ዛሬ በየትኛውም አጋጣሚ እንደሚሰሙ አውቃለሁ። ቪዲዮ ሲዘጋም ሳይዘጋም በቃ የሰውን ቪዲዮ ዛሬ ምን አለች ባይሰማም ሰሚዎች የእነሱ አድራሾች አሉ። በቃ የሰዎች አድራሾች አሉ። ቪዲዮ ስትሰሩ ይሄ ለአንተ ነው፣ ይሄ ለእናንተ ነው ብለው የሚያደርሱ ሰዎች ስላሉ በየትኛውም አጋጣሚ እንዲደርሳችሁ፣ ከዛም አልፎ ተርፎ በዚህም መንፈስ ያላችሁ ዛሬ በቤተ ክርስቲያን ለእግዚአብሔር ሕዝብ አገልግሎት የተሰጠ ነብይ ነኝ የምትሉ ነቢያቶች ዛሬ የሰራዊት ጌታ እግዚአብሔር ደግሞ እንዲህ ይላቸዋል። ዛሬ ነቢያቶች፣ ነቢይ ነኝ ያላችሁ ሰዎች ሁሉ፣ በነቢያት ቅባት የምታገለግሉ ሰዎች ሁላችሁም፣ ዛሬ ከቃሉ ውጭ አፈንግጣችሁ የወጣችሁ ሁላችሁም ነቢያቶች ቃሌን ትሰሙ ዘንድ ይገባችኋል ይላችኋል ጌታ። ቃሌን ትሰሙ ዘንድ ቃሌንም ታሰሙ ዘንድ ለሕዝቤ ይገባችኋል። ማስጠንቀቂያ ነው መንፈስ ቅዱስ የሚናገረው። ድራማ በቤቴ ይብቃ ይላል የሰራዊት ጌታ እግዚአብሔር። ወከባ በቤቴ ይብቃ ይላል የሰራዊት ጌታ እግዚአብሔር ሆይ፣ አላስፈላጊ ነገር በቤቴ ይብቃ ይላል የሰራዊት ጌታ እግዚአብሔር። ይብቃ፣ የኔ ማንነት ያልሆነው ነገር ይብቃ ይላል እግዚአብሔር። በእውነቴን ነው የምላችሁ፣ የከፋ ነገር እንዳይመጣ ልንጠነቀቅ ይገባል። ዛሬ በየአጠገቦቻችሁ ያሉ የምታውቋቸው፣ የምትግባባቸው በዚህ መንፈስ ያለምንም ፍርሃት ነው ልትናገሩ የሚገባችሁ። እናንተ የእግዚአብሔር ነቢያት ነኝ የምትሉ ሰዎች፣ እግዚአብሔር የሰራዊት ጌታ እግዚአብሔር ለሕዝቤ ቃሌን ተናገር፣ አንተ ራስህ ቃሌን ፈልግ ይላል። ኢየሱስ ክርስቶስ ለዘለዓለም ጌታና ጌታ ነው። ጌታ ኢየሱስ ክርስቶስ መጀመሪያ በአብ ዘንድ ምን ነበረ? ቃል ነበረ። ቃል ነው ስጋ ለብሶ ወደ ምድር የተገለጠው። ከቃል ውጪ ምንም አይነት ድራማ በቤቴ ይብቃ ይላል። ድራማ በእግዚአብሔር ቤት ሊያበቃ ያለበት ሰዓት ነው። ድራማ በሚገርም ሁኔታ እግዚአብሔር በልዩነት ሰዎችን እያስነሳ ነው። በጣም ትልልቅ የሆኑ ሰዎች ሳይሆን ወገኖቼ፣ የእግዚአብሔርን ድምፅ የሚሰሙትን ብላቴኖችን የቤተ ክርስቲያንን ሚስጥር ቁጭ አድርጎ እየገለጻቸው ከቤተ ክርስቲያን pick አድርጎ እያወጣቸው ነው። Pick አድርጎ እያወጣቸው ነው። Pick አድርጎ አውጥቷቸው የሚገርም ሁኔታ ይጸየፋሉ፣ ይጸየፋሉ። ከእግዚአብሔር ሀሳብ ያልሆነ ዝማሬ ሲሰሙ ይጸየፋሉ። ሻካፖራ ማንቴሬቤሌ ቦሮቦሳ።
አግበስብሶ የሚበላ ትውልድ የለም ከዚህ በኋላ። ከዚህ በኋላ ትውልዱ አይኑ ይከፈታል። ከዚህ በኋላ ትውልዱ የልቡ አይን ይከፈታል። መንፈስ ቅዱስ እግዚአብሔር፣ የእግዚአብሔር መንፈስ ለህዝቡ confirmation ከመስጠቱ የተነሳ ወገኖቼ ብዙዎቹ በቤተ ክርስቲያን አይቀመጡም። No፣ አልስማማም ብለው ጥለው ይወጣሉ። በሚገርም ሁኔታ፣ በሚገርም ሁኔታ ውሸትን አልስማማም ተለይ፣ ውሸትን አልስማማም ተቀደስ፣ ውሸትን አልስማማም ከቤተ ክርስቲያን አስወጣ እያሉ ለመሪያቸው ከመንገራቸው የተነሳ መሪዎቻቸው አልቀበልም ሲሏቸው እነዚህ ብላቴኖች በልዩነት ጓዳቸው እየጸለዩ፣ በልዩነት ጓዳቸው ቃል እያነበቡ፣ በልዩነት የእግዚአብሔርን ድምፅ እየሰሙ ያሉ ብዙ ሰዎች አሉ። እየተጸየፉ ይጸየፋሉ። ውሸት የሆነው መንፈስ ቅዱስ ይነግራቸዋል። ሽንገላ ነው፣ ቢዝነስ ነው። ገባችሁ? የዛን ሰዓት የእግዚአብሔር መንፈስ በሌለበት ቦታ ላይ ነፍሴ ተጸየፈች እንደሚለው መጸየፍ ትጀምራለህ። ሃሌሉያ! ኢየሱስ ክርስቶስ ለዘላለም። አግበስብሼ ልበላ አልተጠራሁኝም። ኢየሱስ ክርስቶስ ያድናል። ዛሬ እናንተ ነቢያቶች የሰራዊት ጌታ እግዚአብሔር ቃሌን ስሙ ይላችኋል። እናንተ የእግዚአብሔር ሕዝቦች ከቃሉ ጋር የማትስማማ ከሆነ ነገር አይሆንልህም። በፍጹም ነገር አይሆንልህም። ኢየሱስን ማትሰማ ከሆነ፣ ኢየሱስን ማትሰሚ ከሆነ፣ የማትሰሚና ከቃሉ ጋር የማትስማሚ ከሆነ አንዳች ትንቢት በህይወታችሁ ላይ እንደማይሆን አስረግጬ ነግራችኋለሁ። አስረግጬ ነግራችኋለሁ። ጠብ ስል ሲደፍን፣ ጠብ ስል ሲደፍን የሚል ህይወት ብቻ ነው የምታልፉት። ለዛውም የተሰጣችሁን ህይወት ኢየሱስ ክርስቶስን ልዩ የሆነውን አምላክ ፍቅሩን ሳታጣጥሙ፣ አምላክነቱን ሳትወዱ፣ ሁል ጊዜ በአምጣ መንፈስ እናንተ ስግብግብ እሱን ንፉግ አድርጋችሁ ስላችሁት ወደ ዘለዓለም ነገር ትሄዳላችሁ። ወገኖቼ፣ በቅጡ የተሰጣችሁና የገባችሁበትን ህይወት ሳታጣጥሙ በጌታ ደስ ሳይላችሁ፣ ሃሌሉያ! ኧረ ኢየሱስ ክርስቶስ ጌታ ነው። ከስጦታው ይልቅ ሰጪው እኮ ኃይለኛ ነው። ኢየሱስ ያድናል። ሊልዬ ምን አለች? ጠዋት ምስክርነቷ ላይ ዋናውን አግኝቼዋለሁ አለች። ምፈልገው ከሱ ጋር መሆን ብቻ ነው አለች። በቃ ምፈልገው ከሱ ጋር መሆን፣ presence ኡ ስር መቀመጥ ነው ምፈልገው። እኔ አምጣ ስጠኝ ምን አልፈልግም። ምፈልገው ከሱ ጋር ብቻ ነው። የሚበልጠውን ይዣለሁኝ አለች። የሚበልጠው እንደተሰጣችሁ ሳይገባችሁ በሚጠፋው በኮተት እግዚአብሔርን ትታችሁ የክርስቶስን ስዕል ከእናንተ ላይ አጥፍቶ ዛሬ ስብከቱም ሆነ አገልግሎቱ ምድርና ምድራዊ፣ ስለ ምድር የሚተነብይ ምድራዊና ስጋዊ ነው። ስለ ምድራዊ ስዕል በሕይወታችሁ ላይ የሚስል ይሄ ከሰማይ የተቀበለውን አጀንዳ የረሳና የሳተ ነው። ክብር ለመንፈስ ቅዱስ ይሁን። ሃሌሉያ። ስለዚህ ትንቢተ ሕዝቅኤል ምዕራፍ 13 ላይ ዛሬ ማለዳ በጣም እግዚአብሔር ስለ ሐሰተኛ ነቢያቶች ይናገረኝ ነበር። አንድ ራእይ ደግሞ አይ ነበረ። እግዚአብሔር ሲለኝ ነው የምናገረው። ስም ጠርቼ እናገራለሁ። እግዚአብሔር ሲለኝ ስም ጠርቼ እናገራለሁ። ኢየሱስ ክርስቶስ ለዘላለም ጌታ ነው። በጣም በሚገርም ሁኔታ ትንቢተ ሕዝቅኤል ምዕራፍ 13 ላይ የእግዚአብሔር ቃል ወደ እኔ እንዲህ ሲል መጣ። የሰው ልጅ ሆይ፣ ትንቢት በሚናገሩ፣ ምን? ትንቢት በሚናገሩ በእስራኤል ነቢያት ላይ ትንቢት ተናገር። ዛሬ ትንቢት እናገርባችኋለሁ። እናንተ ነቢያቶች በድፍረት ትንቢት እናገርባችኋለሁ። ዛሬ ትንቢት ተናገርባቸው አለ። ጠራውና ሻካፖራ ማንቶሮቦስ ያላ ፕሬቤዲያ፣ በእግዚአብሔር ቃል ላይ እየጨመርክ የምትበዘብዝ አንተ በዝባዥ ተመለስ። መንፈስ ቅዱስ አይተዋል። ከዚህ በኋላ ድራማ በቤቴ ያብቃ ይላል። ድራማ፣ ድብብቆሽ፣ ነጋ አልነጋም፣ ነጋ አልነጋም የሚል ድብብቆሽ ጨዋታ በእግዚአብሔር ቤት ከዚህ በኋላ አይቀጥልም። በናዝሬቱ ጌታ በኢየሱስ ክርስቶስ ስም የድብብቆሽ ሕይወት ከቤተ ክርስቲያን ስለሚያበቃ መንፈስ ቅዱስ አከብርሃለሁ። የመታገሱ ሚስጥር ወገኖቼ ከነገሮች ጋር ተስማምቶ አይደለም። እግዚአብሔር የምህረት አምላክ እንደሆነ የሚባላም እሳት ነው። ለገዛ ልጁ አልራራለትም። ወስኖ ለዓለም መድኃኒት አድርጎ ልጁን ኢየሱስ ክርስቶስ ሲሰጥ ወስኖ ጨክኖ ነው።
ያደረገው። እህቴ፣ ጨክነሽ ክርስቶስን ልታመልክ ይገባሻል። ከዚህ በኋላ ዝም ብሎ ወደዛ ወደዚያ አያዋጣችሁም። ጨክነሽ ኢየሱስ ማን እንደሆነ አምላክሽን ጠንቅቀሽ አውቀሽው ቅድስና ለእግዚአብሔር ብለሽ ኑሮሽን ከዚህ ሰዓት ጀምሮ መቀየር አለብሽ። አድራሻችሁን ልትቀይሩ ይገባችኋል። ሃሌሉያ። እስከ መቼ ድረስ? ልዩ የሆነ አምላክ፣ ሃሌሉያ። ክብር ለመንፈስ ቅዱስ ይሁን። ኢየሱስ ያድናል። ዛሬ መጣና የእግዚአብሔር መንፈስ፣ የእግዚአብሔር ቃል ወደ እኔ እንዲህ ሲል መጣ። የሰው ልጅ ሆይ፣ ትንቢት በሚናገሩ፣ በማን ትንቢት በሚናገሩ፣ የውሸት ትንቢት በሚናገሩ፣ እግዚአብሔር አለ በሚሉ፣ በእግዚአብሔር ቤት ስር ድራማን ባበዙ፣ በእግዚአብሔር ቤት ስር ነጋ አልነጋ የሚለውን እንቆቅልሽ የህፃናት የአሮጊቶች ተረት የሚመስለውን ነገር ያበዙ፣ በእግዚአብሔር ቤት መሐረቤን አይታችኋል አላየሁኝም የሚል የምድር ኮተት የሆነ ጨዋታን ያበዙ፣ ዛሬ መንፈስ ቅዱስ ይናገራል። ሃሌሉያ! ኢየሱስ ያድናል። ዛሬ እነሱ እዚህ ውስጥ ባይኖሩም አንቺ የሰማሽ ልታሰሚ ይገባል። በሰማሽ እውነት ላይ ተቀድሰሽ ልትኖሪ ይገባሻል። ይበቃችኋል፣ ይበቃችኋል፣ ይበቃችኋል። ተዝረክርካችሁ መኖር ይበቃችኋል። ልኩን አውቃችሁ አለማምለካችሁ ይበቃችኋል። ልኩን አውቃችሁ ያለመቀደሳችሁ ይበቃችኋል። የእግዚአብሔር ሕዝቦች፣ ያለምንም ነገር እኮ የተወደድክ ነህ። ጠራውና ይህንን ነቢይ የእግዚአብሔር ቃል ወደ እሱ እንዲህ ሲል መጣ። የሰው ልጅ ሆይ፣ ትንቢት በሚናገሩ በእስራኤል ነቢያት ላይ፣ ዛሬ ትንቢት በምትናገሩ በኢትዮጵያ ያላችሁ ነቢያት ላይ እግዚአብሔር ትንቢትን ተናገሪ ብሎኛል፣ እናገርባችኋለሁ። ኢየሱስ ክርስቶስ ለዘላለም ጌታ ነው። ሃሌሉያ። ትንቢት በሚናገሩት ላይ ትንቢት ተናገር አለኝ። ኢየሱስ ክርስቶስ ትንቢት ተናገር አለኝ። ምንድነው ተናገር ያለው? ከገዛ ልባቸው ትንቢትን የሚናገሩትን፣ ከገዛ ልባችሁ ትንቢትን የምትናገሩ፣ ከገዛ ልባችሁ ፍቃዳችሁን የምታወሩ፣ ከገዛ ልባችሁ ስሜታችሁን የምታወሩ እናንተ ዛሬ የሰራዊት ጌታ እግዚአብሔር እንዲህ ይላችኋል። ምን በላቸው? የእግዚአብሔርን ቃል ስሙ በላቸው። የእግዚአብሔርን ቃል ስማ አንተ ነቢይ፣ ስሙ እናንተ ነቢያቶች፣ ከገዛ ልባችሁ እግዚአብሔር ያላለውን፣ እግዚአብሔር ያልተናገረውን፣ እግዚአብሔር የልቡ ሐሳብና ጥማት ያልሆነውን የተጸየፈውን ነገር፣ የእንቆቅልሽን ድራማ፣ መሐረቤን አይታችኋል አላየችውም የሚል የአሮጊቶች ተረት የሚመስለው ጨዋታ ይበቃ ዘንድ ይላል የመንፈስ ቅዱስ። ይበቃ ዘንድ ዛሬ ያሳስባል። ይበቃ ዘንድ ዛሬ ይናገራል። እናንተ ነቢያቶች፣ ከልባቸው ፍቃዳቸው አውጥቶ በሚናገሩ ነቢያት ላይ ሂድና ትንቢት ተናገርባቸው ብሎ እግዚአብሔር መንፈስ ሕዝቅኤልን ሲልከው እናያለን። ኢየሱስ ክርስቶስ ጌታ ነው። ሕዝቅኤል ጎኦ ጌታ ሆይ እንዴት እናገራለሁ ብሎ አልፈራም። የሚፈራውና የሚታዘዘው እርሱ እግዚአብሔር አምላክ ስለሆነ ዛሬ ትንቢት ለእናንተ መጥቶላችኋል። እናንተ ነቢያቶች ትንቢት ስሙ። እናንተ ነቢያቶች ትንቢት እንድትሰሙ፣ እናንተ ነቢያቶች የተነገራችሁ ሁላችሁም አይደላችሁም። እግዚአብሔርን የምትፈሩ፣ እግዚአብሔር ያላችሁን የምትሉ፣ እግዚአብሔርን የምታሳዩ፣ በቅድስና የምትወጡ የምትገቡ እናንተን አይደለም። ግን በእግዚአብሔር ቤት ላይ ቁጭ ብላችሁ የእግዚአብሔርን አጀንዳ የሳታችሁ፣ እንደ ሳኦል መንፈስ የገባባችሁ፣ ከእግዚአብሔር እውነት የሆነው ጸጋ ተቀብላችሁ በዋዛና በፈዛዛ በምድራዊ ምኞትና በስስት የእግዚአብሔር ጸጋ ከእናንተ የሸሸ፣ እንደ ሳኦል መንፈሱ የተወሰደባችሁ፣ ከልባችሁ ትንቢትን የምታወጡ ዛሬ እግዚአብሔር ትንቢት ተንብይባቸው ብሏል። የእግዚአብሔርን ቃል ስሙ፣ ቃሌን ስሙ ይላቸዋል። ቃሌን ቁጭ ብለህ ስማ፣ ቃሌን ቁጭ ብለህ ተማር፣ ከዛ በኋላ ቃሌን አስተምር ይልሃል። ከቃሉ ውጭ ሌላ ነገር የለም። ኢየሱስ ክርስቶስ ለዘላለም ያድናል። አይቀጥልም። ከዚህ በኋላ አይቀጥልም፣ አይቀጥልም። ሰዎች ለሰዎች ለዛም የተሰራ የተገለጠ evidence ያለው ነገር ሰርተው መጥተው ንስሐ ግቡ ሲባል እከሌን ለምን ተናገርሽ ብሎ ልቡን አሳብጦ አንድ ወንድም ለአንድ ወንድም ከተናገረ መንፈስ ቅዱስማ እንዴት ነው ራሱን የማያስከብረው? መንፈስ ቅዱስ እንዴት ነው ስለ እውነት የማይናገረው? መንፈስ ቅዱስ በስሙ ሲያላግጡ፣ በስሙ ሲነግዱ፣ በስሙ ሲቀልዱና ሲያስቀልዱ፣ በስሙ የተዋጀውን ሕዝብ ሲያስለቅሱ መንፈስ ቅዱስ ዝም ይላል ብለህ የምታስብ ትውልድ ከሆንክ ተሳስተሃል። ልትመለስ ጊዜው ነው። ይሄ የቀልድ ጊዜ አይደለም። ይሄ የምንቀልድበት ጊዜ አይደለም። በጥንቃቄ የምትኖርበት ጊዜ ነው። በጥንቃቄ የምትኖርበት ጊዜ ነው። የእግዚአብሔር መንግስት በጣም ጥቂቶች ናቸው ካለ ከጥቂቱ አንተ የቱ ጋር ነው ያለኸው? አንቺ የቱ ጋር ነሽ ያለሽው? የመንግስተ ሰማያትና የሲኦልና የገሃነም ጉዳይ አይደለም። የገባህበትን ህይወት እወቅ። ዛሬ ትንቢት መንፈስ ቅዱስ ይነግራችኋል። ትንቢት ታመጡ የለ ለሰዎች ውሸት ትንቢት። ዛሬ ደግሞ መንፈስ ቅዱስ ትንቢት ለእናንተ ልኮላችኋል። በደንብ ይነበብላችሁ፣ ይሰመርላችሁ። የእግዚአብሔር ቃል ወደ እኔ ወደ ፀሐይ እንዲህ ሲል መጣ። የሰው ልጅ ሆይ፣ ትንቢት በሚናገሩ በእስራኤል ነቢያት ላይ፣ ትንቢት በሚናገሩ በኢትዮጵያ ነቢያት ላይ ትንቢት ተናገር። ከገዛ ልባቸው ትንቢትን የሚናገሩትን የእግዚአብሔርን ቃል ስሙ በላቸው። የእግዚአብሔርን ቃል ስሙ፣ ስሙኝ ይላቸዋል። ስሙኝ፣ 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 ስሙኝ በላቸው። ጌታ እግዚአብሔር እንዲህ ይላል፣ ምንም ሳያዩ፣ ምንም ሳያዩ፣ ዋካ ፖራ ማዤሞ። ይሄ criminal ነው። ይሄ አሳፋሪ ነው። ምንም ሳያዩ በዚህን ሰዓት ይገርማችኋል፣ ሰማይ ተዘግቶባቸዋል። ለብዙዎች ራእይ የለም፣ ተዘግቷል። ራእይ ድምፅ ከእግዚአብሔር ዘንድ የለም። That's why ነው ኢትዮጵያ ምድር ላይ አገልጋዮች አንዳች መልእክት ማምጣት አቅቷቸዋል። ዛሬም ሽሮ ነው፣ ነገም በርበሬ ነው፣ ከነገ ወዲያም ቅመም ነው። ትሄጃለሽ ነው። ወዴት ነው የምትሄጂው? ወደ ሲኦል ከሆነ አላቅም። ተዘግቷል። ራእይ የለም፣ ድምፅ። ምንም ሳያዩ፣ አያችሁ፣ ምንም ሳያዩ የገዛ መንፈሳቸውን ለሚከተሉ፣ አያችሁ፣ የገዛ መንፈሳችሁን ራሳችሁን ታውቃላችሁ። ለገዛ መንፈሳችሁን የምትከተሉ ለሰነፎች ሰነፍ ይላችኋል፣ አስመሳይ ይላችኋል። ሰነፎች፣ ያላየኸውን የምታወራ፣ ከልብህ አፍልቀህ የምትናገር ሰነፍ ይልሃል። በትልቁ በእግዚአብሔር ፊት የምትዋሽ ውሸታም ይልሃል። አንተ ሰነፍ ነቢይ፣ የእግዚአብሔርን ቃል ስማ። ራሳችሁን ታውቃላችሁ እያንዳንዳችሁ። መንፈስ ቅዱስ ነው የሚናገራችሁ። የማንንም ስም የጠራ የለም። መንፈስ ቅዱስ የሚላችሁን ስሙ። ሳያዩ የገዛ መንፈሳቸውን ለሚከተሉ ለሰነፎች ነቢያት ወየውላቸው፣ ወየውላቸው። የእስራኤል ሆይ፣ እስራኤል ሆይ፣ ነቢያት በምድረ በዳ እንደሚኖሩ ቀበሮች ናቸው። ወደ ተሰበረው ቅጥር አልወጣችሁም። በእግዚአብሔር ቀን በሰልፍ ትቆሙ ዘንድ ለእስራኤል ቤት ቅጥር አልሰራችሁም። እግዚአብሔር ሳይልካችሁ እግዚአብሔር ይላል የሚሉ ሰዎችን ከንቱ ነገርና ውሸተኛ ሟርትን አይተዋል። ቃሉም ይጠና ዘንድ ተስፋ አድርገዋል። ሳይላኩ ሄዱ። ያላልኳቸውን ያላየኋቸውን ተናገሩ። በሚገርም ሁኔታ ምንድን ናቸው አለ? እነዚህ ነቢያቶች እንደ ቀበሮ በምድረ በዳ እንደሚኖሩ ቀበሮች ናቸው። ወደ ተሰበረው ቅጥር አልወጣችሁም። በእግዚአብሔር ቀን በሰልፍ ትቆሙ ዘንድ ለእስራኤል ቤት ቅጥር አልሰራችሁም። የእግዚአብሔር ሳይልካችሁ እግዚአብሔር ይላል የሚሉ ሰዎች ከንቱ ነገርና ውሸተኛ ሟርትን አይተዋል። ቃሉም ይጠና ዘንድ ተስፋ አላደረጉም። እኔም ሳልናገር እግዚአብሔር እንዲህ ይላል፣ እግዚአብሔር እንዲህ ብሏል ስትሉ፣ እግዚአብሔር እንዲህ ይላል ስትሉ፣ እኔን ትልቁን እግዚአብሔር ስሜን ጠርታችሁ በስሜ ውሸት ስትናገሩ፣ እግዚአብሔር እንዲህ ይላል ስትሉ የሚያስፈራ ነገር ነው። የሚያስደነግጥ ነገር ነው። እግዚአብሔር እንዲህ ይላል ስትሉ ከንቱን ራእይ ያያችሁ ውሸተኞችም ሟርት የተናገራችሁ አይደላችሁም ወይ? Wow!
ያላልኩትን ስትል፣ ተስፋ ስትሰጥ፣ ቃሉን ከመንገር ውጪ አታፍርም እንዴ እያለህ እኮ ነው። እኔን እግዚአብሔርን ውሸታም ስታደርግ፣ ያልተናገርኩትን ያላልኩትን ሟርትን ስትናገር፣ ወገኖቼ ቃሌን ስሙ ይላችኋል። እናንተ ቃሌን ስሙ፣ ከቃሌ ጋር ተስማሙ። ወየው ይላችኋል። ወየው ድንገት የጥፋት እጅ ተላልፎ መሰጠት። ስለዚህ ጌታ እግዚአብሔር እንዲህ ይላል፣ ከንቱን ነገር ስለተናገራችሁ ውሸተኛ ራእይንም ስላያችሁ፣ ስለዚህ እነሆ እኔ በእናንተ ላይ ነኝ ይላል። እኔ በእናንተ ላይ ነኝ ይላል ጌታ እግዚአብሔር። እጄም ከንቱ ራእይን በሚያዩ፣ ከንቱን ራእይ በሚያዩ፣ በውሸትም በሚያሟርቱ ነቢያት ላይ ትሆናለች። ሟርተኞች፣ ውሸታሞች፣ ገና ለገና ለብር ብላችሁ የምታሟርቱ፣ እግዚአብሔር ምን አለ? እግዚአብሔር ይላል ስትሉ አታፍሩም ወይ እያለ እኮ ነው እግዚአብሔር። እኔ ትልቁ ሰማይና ምድርን የፈጠርኩትን እግዚአብሔር ስሜን ስትጠቀም አታፍርም ወይ? ዛሬ ቃሌን ስማና ተመለስ ይልሃል። ሕዝቅኤል እኮ ነብይ ነው። ግን እግዚአብሔር መጣና ሕዝቅኤልን ምን አለው? ሂድ በእስራኤል ነቢያት ላይ ትንቢት ተናገርባቸው አለ። እነሱ የውሸት ትንቢት ለሰዎች ያመጣሉ። አንተ ሂድና ነብይ ነኝ ለተባለው ትንቢት ተናገር። ምን በል? ቃሌን ስሙ በላቸው። ቃሌን ስሙ፣ ቃሌን ለሕዝቤ ስበክ በላቸው። ቃሉ ከምንም በላይ መድኃኒት ነው። ትንቢት እኮ የሚሻር ነገር ነው ወገኖች፣ ልንጠነቀቅ ይገባል። አንቺ የውሸት ትንቢት ጥግብ ብለሽ የምትጠብቂ፣ የለም የለም፣ የተነገራችሁ ሁሉ ከልባቸው ፍቃድ ስለሆነ የለም እንዳትጠብቂ። ኢየሱስን ጠብቂ። ከእግዚአብሔር ጋር ተጣበቂ። ከእግዚአብሔር ጋር ተጣበቁ። ድንገት የመቅደሱ ባለቤት ወደ አንቺ ይመጣል። ድንገት ይመጣል። ስትፈልጊው ይመጣል። ስትቀደሺ ይመጣል። ቃሉን ስትፈልጊ ይመጣል። ሃሌሉያ። የለም የውሸት ትንቢት የጠገባችሁ ነግራችኋለሁ። የለም አይመጣም። የለም በስሜ ውሸት ተናግረዋል። Criminal ነው ይሄ፣ ህገ ወጥ ነው። በእግዚአብሔር መንግስት ይጠየቃሉ። ዛሬም ባለቀበት ዘመን ለንስሐ ራስሽን እያዘጋጀሽ፣ እግዚአብሔርን ወደ መምሰል ዕለት ዕለት እያደግሽ፣ የገባሽበትን የቅድስናን ህይወት፣ ኢየሱስን ወደሽው፣ አምላክሽን ወደሽው፣ ፍቅሩን ሳታጣጥሚ ሞት የሚባለው ጨለማ የውሸት ተስፋ እየጠበቅሽ እንዳትሄጂ ተሰጥቶሻል። ፍቅር የሆነ ንጹህ የሆነ አምላክ ግሩም ነው እሱ፣ ድንቅ አምላክ። ዛሬ እነግራችኋለሁ፣ ቃሌን ስሙ ይላችኋል። ራእይን ስላያችሁ ስለዚህ እነሆ እኔ በእናንተ ላይ ነኝ ይላል ጌታ እግዚአብሔር። እጄም ከንቱን ራእይ በሚያዩ በውሸታም በሚያሟርቱ ነቢያት፣ ውሸታሞች ይላችኋል። ውሸታሞች፣ ሟርተኞች በስሜ ይላል ስትሉም አታፍርም ወይ? አታፍርም ወይ? ስሜን ስትጠቀም አታፍርም ወይ? በሚያሟርቱ ነቢያት ትሆናለች፣ እነርሱም በሕዝቤ ማህበር ውስጥ አይገኙም፣ በእስራኤል ቤት መጽሐፍም አይጻፉም። ልትጠነቀቅ ይገባል። ዛሬ እግዚአብሔር የምሕረት በሩ ሳይዘጋ እየተናገረ ነው ያለው። ለምን ቢባል ሰላም ሳይኖር ሰላም ነው እያሉ፣ ሰላም ሳይኖር ሰላም ነው እያሉ ሕዝቤን አታለዋል። አንዱም ሰው ቅጥር ሲሰራ እነሆ ገለባ በሌለበት ጭቃ ይመርጉታልና፣ ገለባ በሌለበት ጭቃ ለሚመርጉት ሰዎች ይወድቃል በላቸው። የሚያሰጥም ዝናብ ይሆንበታል፣ ታላቅም የበረዶ ድንጋይ ይወድቃል፣ አውሎ ንፋስም ይሰነጥቀዋል። እነሆ ግንቡ በወደቀ ጊዜ የመረጋችሁት ጭቃ ወዴት አለ አይሏችሁምን? ስለዚህ ጌታ እግዚአብሔር እንዲህ ይላል፣ በደንብ ስሙ። መዓቴን በአውሎ ንፋስ ውስጥ እሰነጥቃለሁ፣ ያጠፋውም ዘንድ በቁጣዬ የሚያሰምጥ ዝናብ፣ መዓቴም ታላቅ በረዶ ድንጋይ ይወርዳል። ገለባ በሌለበት ጭቃ የመረጋችሁት ቅጥር አፈርሳለሁ፣ ወደ ምድርም እጥለዋለሁ፣ መሰረቱም ይታያል፣ እርሱም ይናዳል፣ በመካከሉም ትጠፋላችሁ። እኔ እግዚአብሔር እንደሆንኩ ታውቃላችሁ። መዓቴንም በግንቡ ላይ ገለባ በሌለበት ጭቃ በመረጉት ላይ እፈጽማለሁ። እኔ የግንቡን መራጊዎች የሉም እላቸዋለሁ፣ እነርሱም ስለ ኢየሩሳሌም ትንቢት የሚናገሩ የሰላምን ራእይ የማያዩላት የእስራኤል ነቢያት ናቸው። ሰላም የለም ይላሉ ጌታ እግዚአብሔር። አያችሁ፣ ሰላም ሳይኖር ህዝቡ መቀደስ እንዳለበት፣ ህዝቡን ተቀደስ፣ ህዝቡን ንስሐ ግባ፣ ህዝቡን ተመለስ፣ ህዝቡን አምላክን እግዚአብሔርን ፍራ፣ ተደርጎልሃል፣ በልጁ በክርስቶስ ኢየሱስ ትልቅ ዋጋ ተሰጥቶሃል ብሎ ከመናገር ይልቅ እግዚአብሔር ያልተናገረውን ነገር በመናገር ውሸት የሆነ ተስፋን በማስጨበጥ በዚህ ሁሉ ቁጣ ሰላም ሳይኖር ሰላም ነው። ከዚህ በፊት ለኢትዮጵያ እኛ አለንላት ያሉ ስንት ነበሩ? በረከትሽ ምንሽ ውጊያ በረከት ሳይሆን እንባና ለቅሶ ሆነ። ዛሬም የእግዚአብሔር ቃል እንድትሰሙ መንፈስ ቅዱስ ይናገራል። ኢየሱስ ክርስቶስ ለዘላለም ጌታ ነው። ውሸት የሌለበት አምላክ፣ ንጹሕ አምላክ።
አምላኬ ያልኩት ካንተ የሚበልጥ ለኔ ማንም የለም። አንተ ብቻ
ሃሌሉያ! ኢየሱስ ክርስቶስ ለዘላለም ጌታ ነው። እንደ እግዚአብሔር ያለ ማንም የለም። እግዚአብሔር ትልቅ አምላክ፣ ንጹሕ አምላክ። ሃሌሉያ! ክብር ለኢየሱስ ይሁን። መንፈስ ቅዱስ የሚሰራ አምላክ ነው። መንፈስ ቅዱስ የሚያድን ይቅር የሚል አምላክ ነው። የሚምር አምላክ ነው። ዛሬ መመለስ እንዲሆንልን መንፈስ ቅዱስ ይናገራል። ከዛም ሲቀጥል ደግሞ እናንተ የእግዚአብሔር ሕዝቦች፣ እናንተ የእግዚአብሔር ሕዝቦች ትሰማላችሁ። እንደምትሰሚ ዛሬ እነግርሻለሁ። በዚህ ቃል ላይ ቆማችሁ መጸለይ ስትጀምሩ፣ መቀደስ ስትጀምሩ፣ እግዚአብሔርን መፈለግ ስትጀምሩ፣ በአምላካችሁ መደሰት ስትጀምሩ፣ በእውነቴን ነው የምላችሁ ያለምንም ትግል እግዚአብሔር የተናገረው ለምን ቢባል ተሰርቶ ያለቀ ጉዳይ ነው። በመስቀል ላይ ተፈጸመ ያለውን ነገር ውሸታሙ እየመጣ በውሸት ትንቢት ያንቺን ነገር አይሰራም። በመስቀል ላይ ያለቀው ጉዳይ እንደነገርኳችሁ አንድ ሰው ሰርቶ save ያደረገው money፣ saving account ስር የተቀመጠ money፣ ተሰርቶ ያለቀ ገንዘቡ በ saving account ስር ያለ ሰው ምንድን ነው የሚያስፈልገው? ካርድና PIN password ነው። ካርድ ይኖረዋል። ቀጥታ የሚሄደው cash machine ነው የሚሄደው። ለምን? ተሰርቶ ስላለቀ save የተደረገ ገንዘብ ስላለው ካርዱን ብቻ ይዞ ሄዶ ካርዱ በሚገባበት ቦታ አስገብቶ ምንድን ነው የሚያደርገው? Password ኡን ነው የሚያደርገው። Password ኡን ካደረገ በኋላ ነው የሚፈልገውን amount የሚወስደው። 5,000፣ 10,000 በእንደዛው ልክ። ልክ እንደዛው ጌታ ኢየሱስ ክርስቶስ በመስቀል ላይ ሰርቶ ሁሉን ነገር ጨርሷል። ፈውስ አለ፣ በረከት አለ፣ ሰላም አለ፣ መከናወን አለ። ያንን የምናደርገው ዕለት ዕለት ህይወቱን ስንኖር ምንድን ነው ያለው? እሺ ብትሉ ብትታዘዙ የምድርን በረከት ምን ትላላችሁ? ትበላላችሁ። የተሰራው ያለቀውን ነገር የምትወስዱት የምትበሉት በሀሳቡ በፍቃዱ ስትወጡ ስትገቡ ነው። ለምን ቢባል ተሰርቶ አልቆ saving account ስር ተቀምጦላችኋል። በቅድስና በማመን። ለዚህ ነው በአንዳች አትጨነቁ፣ በጸሎትና በምልጃ፣ ገባችሁ? ለእግዚአብሔር አስታውቁ እንዳትጨነቁ እያለ። ስለዚህ ተሰርቶ ያለቀውን ነገር በቅድስና እግዚአብሔርን በመፍራት እሺ ብትሉና ብትታዘዙ የምድርን በረከት ትበላላችሁ ተብሎ እንደተጻፈ በመታዘዝ እዛ ውስጥ ያለውን ነገር ፈውስ ብንፈልግ ተሰርቶ ያለቀ ነው። በመገረፉ ቁስል ተፈውሳችኋል የሚለውን ከኢሳያስ ላይ ያለውን ቃል እንወስድና በማመን በልጅነት በተሰጠን ስልጣን ወገኖቼ በደንብ አድርገን እንረከባለን። በጣም እኔ በህይወቴ የተለማመድኩት ነገር ነው። በሚገርም ሁኔታ በተለያየ መንገድ ነው የማልፈው። ማንም ምንም ሊያውቅ አይችልም። በሚያመኝ ሰዓት እሄዳለሁ ዶክተር ጋር። ዶክተር ተነስቶ እንደዚህና እንደዚህ ነገር አለብሽ ይለኛል። ከወደቀው ዓለም ነው የምኖረው። ገባችሁ? ይሄ ነገር አለብሽ ሲለኝ accept አላደርግም። አለብኝ፣ አዎ። የሚቀጥለው ቀጠሮ አስይዤ ነው የምመጣው። ከተነገረኝ ሰዓት ጀምሮ ከዛን ሰዓት ጀምሮ ቃል እያወጣው ነው የምመጣው። በናዝሬቱ ጌታ በኢየሱስ ክርስቶስ ስም በመገረፉ ቁስል ተፈውሻለሁ። ከወደቀው ዓለም ስለምኖር ከአመጋገብ፣ ከተለያየ ነገር፣ ከተለያየ ነገር ሊመጣ ይችላል። ይሄ ግን የኔ ነው ብዬ አላስገባም። ዛሬም የኔ ነገር ተሰርቶ አልቋልና በናዝሬቱ ጌታ በኢየሱስ ክርስቶስም ስኳር እንኳን አለብሽ ብባል በሰውነት ስር የሚያስፈልግ ማንኛውም የስኳር ይሁን የጨው፣ የበርበሬ፣ የሚጥሚጣ በቃ የሰውነት ስር የሚያስፈልጉ መጠኖች ከመጠኑም እንዳያልፍ ከመጠኑም እንዳያንስ በሚገባ በእግዚአብሔር ፊት አምኜ ጸልያለሁ። Refuse እያረኩኝ ጸልያለሁ። አምኜ ተሰርቶልኛል። በጌታ በኢየሱስ ስም አዘዋለሁ። ሁለተኛዬን appointment ሄዳለሁ። በሁለተኛ appointment ስሄድ የለም። ብዙውን ጊዜ ጠላት ያለ ፕሮግራም እኔ መድኃኒት ሊያስውጥ ነው። መጥቼ መንገድ ላይ ጌታ ሆይ ለምን እንደዚህ ሆነ ምናምን ጥርሴ እንትና ያስፈልገኛል። ኢየሱስ ክርስቶስ ጌታ ነው። የሚያስፈልገኝ አንድና አንድ ነው። እሱም ማርያም በክርስቶስ እግር ስር እንደተቀመጠች ቁጭ ብዬ መስማት፣ ከጌታ ጋር ጊዜ ወስዳለሁ። ዶክተር አጉል ዜና ነግሮኛል። ወይኔ ካርድ ገዝቼ እንትና ጋ፣ እንትና ጋ፣ እንትና ጋ፣ እንትና ህይወቱ እንዳለ ተዘበራርቆ ህይወቱ በምን አይነት ቅድስና ህይወት እንደሚኖር ምን አቅልታለሁ? ምን የማውቀው ጉዳይ አለ? እግዚአብሔርን በድፍረት፣ እግዚአብሔርን ቅድስና በማጣት፣ እግዚአብሔርን ጓደኛው አድርጎ በሸንና እያለ የሚሄደው ሰውየው ጸልዮልኝ እኔ ጋር ፈውስ ሊያመጣ never, never። ፈውሴ በክርስቶስ ኢየሱስ ተሰርቶ አልቋል። ሄጄ እቀበላለሁ። Save ተደርጎልኛል። እምነት በሚባለው፣ ቅድስና በሚባለው፣ ቃሉን በማመን አስገብቼ ስባለሁ። ኢየሱስ ክርስቶስ ጌታ ነው። ይሄ ነው። ይሄን ስላችሁ እግዚአብሔር በነቢያት አይሰራም እያልኩ አይደለም። በደንብ ልትጠነቀቁ ይገባችኋል። አንዳንዳችሁ በ complex መንፈስና ባልተፈወሰ አይምሮ ስለምትሰሙ ሌላም ነገር የምትዘባርቁ ዘባራቂዎች አላችሁ። ዘባራቂ መንፈስ ገባችሁ? ዘባራቂ መንፈሶች በደንብ ስሙ። ምንድን ነው? ትክክለኛ የእግዚአብሔርን ነገር የሚናገሩ እንደነ ኤልሳ፣ እንደነ ኤልያስ፣ እግዚአብሔር ሲላቸው የሚሉ፣ እግዚአብሔር ሳይላቸው ሲቀር የለም የሚሉ፣ ጸጥ የሚሉ፣ ማንም ሰው እነሱ ጋር ቢመጣ ቃል ሰጥተው የሚልኩ፣ ቃሉን ተናግረው የሚልኩ የተባረኩ እግዚአብሔርን የሚፈሩ የእግዚአብሔር ባሪያ ነቢያቶች አሉ። በሆነ ሰዓት ላይ ደግሞ እግዚአብሔር እየሰራባቸው እየተጠቀመባቸው በኃይል ክንዱን ከገለጠ በኋላ የምድር ኮተትና ባለጠግነት ወይም ደግሞ ታዋቂነት ጎትቷቸው መንገዳቸውን ያሳተ ሰዎች አሉ። እንደነዚህ ያሉ ሰዎች ደግሞ በስራቸው እየታወቁ ነው ያለው። ጌታ ኢየሱስ ክርስቶስ ምን አለ? የተደበቀና የተሸፈነ አንዳች ነገር የለም፣ ሁሉም ከንግግሩና ከፍሬዎቻቸው ታውቋቸዋላቸው። ከመጀመሪያ የነበረው ፍሬያቸውን አይተን በእርግጥ እግዚአብሔር እየሰራ ነው፣ እግዚአብሔር ከነሱ ጋር አለ፣ እንጸልያለን። ግን ከፍሬያቸው ደግሞ ፈርን ሲለቁ፣ ቦታን ሲለቁ፣ ዓለማዊ ሲሆኑ፣ የገንዘብ ነገር ላይ focus ሲያደርጉ ከፍሬዎቻቸው አውቀን ምን እንላለን? እንጠነቀቃለን። ክብር ለኢየሱስ ይሁን። ለዚህ ነው መንፈስ ቅዱስ የሚያስፈልገን እውነትን ለመለየት። ኢየሱስ ያድናል። ክብር ለኢየሱስ ይሁን። ሃሌሉያ። እንደ እግዚአብሔር ያለ ማንም የለም። ስለዚህ ዛሬ ወገኖቼ በዚህ ቃል ላይ ቆማችሁ፣ በዚህ ቃል ላይ ተደግፋችሁ፣ ይሄንን ቃል በውስጣችሁ ይዛችሁ፣ የተሰራላችሁን የተደረገላችሁን አምናችሁ፣ የልጅነት ስልጣናችሁን ተጠቅማችሁ ወገኖቼ እስኪ እግዚአብሔርን ጠይቁት። ካጣሽ፣ ካልተፈወሽ፣ ፈውስ ወደ አንቺ ካልመጣ መንፈስ ቅዱስ እኮ ነው ፈዋሹ። ስለዚህ ትናንትና ሌሊት ላይ ስንጸልይ እግዚአብሔር ይህንን ነገር ያበራልን ነበረ። የሉቃስ ወንጌል ምዕራፍ 6 ላይ፣ ሃሌሉያ፣ ከቁጥር 6 ጀምሮ አነባለሁ። በሌላውም ሰንበት ወደ ምኩራብ ገብቶ አስተማረ። በዚያን ቀን እጁ የሰለለች ሰው ነበረ። ጸሐፊዎችና ፈሪሳውያን መክሰሻ ሊያገኙበት በሰንበት ይፈውስ እንደሆነ ይጠባበቁት ነበረ። እርሱም ግን ሐሳባቸውን አውቆ፣ ሃሌሉያ፣ የሚያውቅ አምላክ ስለ ሰዎች እንዲነገረው የማይፈልግ፣ የሰዎችን ነገር የሚያውቅ፣ አውቆ የሚያሳውቅ፣ የሚናገር፣ መንገድን የሚያሳይ። ሃሌሉያ! ኢየሱስ ክርስቶስ ጌታ። ለዚህ ነው ምስጢርን የሚገልጥ በሰማያት አለ አለ ዳዊት፣ ዳንኤል፣ ምስጢርን የሚገልጥ። ለዚህ እኮ ነው እግዚአብሔር ምስጢራቸውን ሲገልጥ፣ መልካም ሲያደርጉ መልካምነታቸውን፣ መንገድ ሲስቱ መሳታቸውን እግዚአብሔር እያየ መሳታቸውን ሲያዩ ህዝቡን ሲያስጠነቅቅ እሪ ይላሉ። እሪ ህዝቡን ሲያስጠነቅቅ፣ የህዝቡን ዓይን ሲከፍት እግዚአብሔር በልባቸው ያለውን ነገር አወቀና አውቆ እጁ የሰለለችውን ሰው ተነሳና በመካከል ቁም አለው። ተነስቶም ቆመ። ኢየሱስም እጠይቃችኋለሁ፣ በሰንበት በጎ ማድረግ ተፈቅዷልን? ወይስ ክፉ ነፍስ ማዳን ወይስ መግደል አላቸው። ሁላቸውም ዙሪያውን አየና ሰውየው እጅህን ዘርጋ አለው። ሰውየውን እጅህን ዘርጋ አለ። ኢየሱስ ክርስቶስ ለዘላለም ጌታ ነው። ሌላ ድራማ፣ ሌላ decoration፣ ሌላ style፣ ሌላ ምናምን እሪ ብሩ ከረየው ልተንብይ ላውጣ ልሂድ ልነሳ አላለም። ኢየሱስ ያድናል። ክብር ለመንፈስ ቅዱስ ይሁን። አመጣውና በመካከል አቁሞ በሰንበት መፈወስ ይገባልን? ዝም ሲሉ የልባቸውን ስለሚያውቅ ያ እጁን የሰለለውን ሰው እጅህን ዘርጋ አለ። ዛሬ በናዝሬቱ ጌታ በኢየሱስ ስም የታጠፈ አልዘረጋ ያለ ነገር አለ በህይወታችሁ ላይ። ዛሬ በዚህ ቃል ላይ፣ ይህ ቃል ትንቢታዊ ቃል ነው። ይህ ቃል በሁለት ወገን የተሳለ ሰይፍ ነው። ይህ ቃል የሚሰራ ነው። ይህ ቃል የሚተክል ነው። ይህ ቃል ህያው የሆነ ነው። ሃሌሉያ። በኢየሱስ ስም መዘርጋት ያለበት ነገር ታጥፎ የተቀመጠ ከዚህ ቃል ኃይል የተነሳ በኢየሱስ ስም የተዘረጋ ይሁንላችሁ። የተዘረጋ ይሁን በኢየሱስ ስም። የተዘረጋ ይሁን በትንሣኤው ኃይል፣ በዚህ በቃሉ ጉልበት። ሃሌሉያ! ኢየሱስ ያድናል። ውሸት የሌለው አምላክ፣ ንጹህ አምላክ። እጁ የሰለለችውን ሰው ተነሳና በመካከል ቁም አለው። ተነስቶም ቆመ። ኢየሱስም እጠይቃችኋለሁ፣ በሰንበት በጎ ማድረግ ተፈቅዷልን? ወይስ ክፉ ነፍስን ማዳን ወይስ መግደል? ወይስ ክፉ ነፍስን ማዳን ወይስ መግደል አላቸው። ሁላቸውም ዙሪያውን አዩና ሰውየውን እጅህን ዘርጋ አለው። እርሱም እንዲህ አደረገ፣ እጁን እንደ ሁለተኛይቱ ዳነች። እነርሱም ቁጣ ሞላባቸው። አያችሁ፣ አሁን ሰው የእግዚአብሔርን ቃል ሲማርና እውነትን ሲረዳ፣ የልጅነት ስልጣኑን ሲያውቅ፣ አይኑ ሲከፈት ውሸታሞች ይቆጣሉ። በውሸት ህዝቡን መብላት የለመደ፣ በውሸት ህዝቡን መግፈፍ የለመደ የህዝቡ አይን እንዲከፈት አይፈልጉም። በውሸት እየነገሯቸው ከአምላካቸው እያራቋቸው በልጅነት ስልጣናቸው የሚፈልጉትን ፈልገው እንዳይቀበሉ የሚያደርጉ ውሸታሞች፣ ይህንን እውነት ስትሰበኩ፣ የልጅነት ስልጣናችሁ ሲነገር፣ ልጅ ነህ ባሪያ አይደለም ስትባል ይቆጣሉ፣ ይናደዳሉ። ምን እያለች ነው? ምን እየሰበከች ነው? እየተቃወመች ነው። የተቀቡትን የተለቀለቁትን የተቀባው ኢየሱስ ክርስቶስ ነው። ኢየሱስን ደፍሮ በኢየሱስ ስም እየቀለደ ማን ነው የተቀባው? ኢየሱስ እኮ ነው። ከቅባቱ ተካፋዮች እንድንሆን የፈቀደልን ማን ነው? እሱ እኮ ነው። ኢየሱስ እኮ ነው ፈቅዶ የሞተልን፣ ፈቅዶ ቅባቱን ያካፈልን ኢየሱስ ክርስቶስ ለዘላለም ያድናል። ዋናሽን ያዢ፣ ከኢየሱስ ጋር ተጣበቂ፣ ውደጂው። በሽታ ከአንቺ ላይ ይሻል። ሐዋርያ ጳውሎስ ምን አለ? ከክርስቶስ ፍቅር ምንድን ነው የሚለየኝ አለ። ምንድን ነው የሚለያችሁ? ከክርስቶስ ፍቅር ብር እንደሚለያችሁ አውቀዋል እነዚህ ሐሰተኞች። ከክርስቶስ ፍቅር ልጅ እንደሚለያችሁ አውቀዋል። ከክርስቶስ ፍቅር የሚጠፋው ባል እንደሚለያችሁ አውቀዋል፣ አውቀዋል። ከክርስቶስ ግን ምን ይለየኛል አለ ሐዋርያው ጳውሎስ። ምንም ልታሳስቱኝ አትችሉም። ከክርስቶስ እኔ ረሃብ፣ ችግር፣ መከራ፣ ጉስቁልና ምንም እንዳይለየኝ አውቃለሁ። አንዳንዶቻችሁ የክርስቶስን እውነት ጥርቅም አድርጋችሁ ይገርማችኋል። አፋቸው ክርስቶስን እያወራ ከክርስቶስ ሕይወት ወጥተው የጠፉ ብዙዎች አሉ። መድረክ ላይ ቁጭ ብለው አስመሳዮች፣ በጌታ በኢየሱስ ስም አይናችሁ ይከፈት። የምትጸየፉበት ህይወት አይናችሁ ሲከፈት እምቢ የምትሉበት የእግዚአብሔር እጅ ሲመጣ ብዙዎቻችሁ አይናችሁ ይከፈታል። ብዙዎቻችሁ ተቆጡ። ና ብሎ easily መዳን ይጠበቅበታል። እጅህን ዘርጋ ያለምንም ድራማ። ላኮባ ዤሜን ቶሮቦስ ያላ ፕሬቬዲያ።
ኦንላይን ላይ እንዳትከታተሉ። ኦንላይን ላይ ያሉት ከእግዚአብሔር ሐሳብ ያልሆኑ፣ አገልጋዮችን የሚቃወሙ፣ ሌባውና አደገኛው ጸሐፊ ፈሪሳውያኖች እንደነዚህ ያሉ ናቸው። እኔን ብቻ ስማ፣ እኔን ብቻ share አድርግ፣ እኔን ብቻ like አድርግ፣ እንዳትከታተል ኦንላይን ላይ፣ because እግዚአብሔር ዓላማውን ወይም ደግሞ ሀሳቡን የሳተ አምላክ አይደለም። ያውቃል፣ ህዝቡ መጥቀም ስለሚያውቅ በዚች ሚዲያ ላይ ቁጭ አድርጎን የማንም ዕዳ ሳይኖር እውነት ይነገርሃል፣ ሳትከፍል ይነገርሃል። ይቆጣሉ። ሃሌሉያ። ሰውየውን እጅህን ዘርጋ አለው። እርሱም እንዲህ አደረገ። እጁን እንደ ሁለተኛይቱ ዳነች። እነርሱም ቁጣ ሞላባቸው። በኢየሱስም ምን እንደሚያደርጉበት እርስ በርሳቸው ተባባሉ። ኢየሱስ ላይ ተነሱ። ዛሬ እውነትን ስንናገር ምን እናድርጋት ብሎ ልትሰበሰብ ልታሰበስብ ትችላለህ። ኢየሱስ ክርስቶስ ጌታ ነው። በሰማይ የተቀመጠ ያስጠነቅቅሃል፣ ያስጠነቅቅሃል። ኢየሱስ ክርስቶስ ጌታ ነው። በኢየሱስ ላይ ምን ማድረግ እንደሚገባቸው ተመካከሩ። ዛሬ እውነትን የሚሰብኩትን ምን አድርገን ስሙን አጥፍተን እንደው እናስቁመው፣ እንደው መቆም የለም። ኢየሱስ ክርስቶስ ጌታ ነው። መሄድ ነው። እውነትን እየተናገርክ፣ እየገለጥክ፣ ኢየሱስን እያሳየህ አይናቸው የተከፈቱ ሰዎች እግዚአብሔር ሲመክራቸው ነው መንፈስ ቅዱስ ሲናገር አሜን ጌታ ሆይ ብሎ ወደ ንስሐ ሮጦ ይሄዳል። የሚወደውን እግዚአብሔር ይገስጻል፣ ይመክራል። ሃሌሉያ! ዋጋዬን ተምኜ ነው ማገለግለው። ዋጋዬን ተምኜ፣ እነሱም ዋጋቸውን ተምነው ይተነብያሉ፣ ውሸት ይናገራሉ፣ ያመነዝራሉ። በሁለት ወገን ዋጋ ተምነው ሰው ይሮጣል። ከፍላችሁ ውሸት ትንቢት ትጠግባላችሁ፣ ታለቅሳላችሁ። ሳትከፍሉ ደግሞ እዚህ ጋር መንፈስ ቅዱስ መጥቶ ያጽናናችኋል። ሳትከፍሉ የተከፈለላችሁ ኢየሱስ ክርስቶስ ሰዎችን በተለያየ መንገድ እያስነሳ አስቀምጦ ዋጋህን እኔ እከፍልሃለሁ። ኢየሱስ ያድናል። እግዚአብሔር ሲጠቅምህ ተጠቀም። እግዚአብሔር ሲናገር አሜን ብለህ ስማ። ወደ ማዶ ተሻገር። አልሻገር ካልክ ውሸት ያመጣው ትንቢቱን ደልቦ ጠግቦ ሲሄድ አንተ እያለቀስክ ትሄዳለህ። መጨረሻ ላይ final judgment ላይ እዛ ላይ ትገናኛላችሁ። ግን የተሰጠህን ህይወት ኖረህ አመስግነህ አባቱን አይተህ ተቀብለኸው ለሌሎችም እንዲህ ያደርጋል ብለህ ልትናገር ብቃት ታገኝ ዘንድ እግዚአብሔርን ፈልገው። ሊልዬ እኮ አለች፣ ማወቅ እሱን ልዑሉን ማወቅ ማወቅ። ተቆጡ። በኢየሱስ ላይ ምን እንደሚያደርጉ ተባባሉ። በእነዚያም ወራት ይጸልይ ዘንድ፣ አያችሁ፣ እነሱ ሌላ ነገር ሲያስቡ ጌታ ኢየሱስ ክርስቶስ ግን ሊጸልይ ሄደ። የጸሎታችሁ ህይወት እንዴት ነው? ታስጸልያላችሁ ወይስ ትጸልያለህ? የሚጸልይልህ ሰውየው ምን አይነት perfect የሆነ የቅድስና ህይወት ነው ያለው? ጸልይልን እያልህ እየጋለብክ የምትሄድ እግዚአብሔር ህዝብ ምን አይነት ህይወት ነው ያለው? ምን አይነት ህይወት የኖረው ሰው ነው አንተ ላይ ትንቢት የሚያወጣው? ምን አይነት ህይወት የሚኖር ሰው ነው አንተ ላይ ቃል የሚያወጣው? ለአንተ የሚጸልይልህ? ጌታ ኢየሱስ ክርስቶስ ግን ይጸልይ ነበር፣ ራሱ ከአባቱ ይቀበል ነበር። በምድር ላይ ጌታ ኢየሱስ ክርስቶስ የተመላለሰው እኮ እኔና እናንተን ሊያስተምር አይደለ እንዴ? እና በዚያን ወራት ሲመካከሩ ምን ሲሉ፣ በዚያን ወራት ይጸልይ ዘንድ ወደ ተራራ ወጣ። ሌሊቱንም ሁሉ ወደ እግዚአብሔር ሲጸልይ አደረ። በነጋውም ጊዜ ደቀ መዛሙርቱን ጠራ፣ ከእነርሱም 12 መረጠ። ደግሞም ሐዋርያት ብሎ ሰየማቸው። እነርሱም ጴጥሮስ ብሎ እንደገና የሰየመው ስምዖን ወንድም እንድርያስ፣ ያዕቆብ፣ ዮሐንስ፣ ፊልጶስ፣ በርተሎሜዎስ፣ ማቴዎስም፣ የቶማስ የእልፍዮስ ልጅ ያዕቆብ፣ ቀናተኛው የሚባለው ስምዖን፣ ያዕቆብ የይሁዳ አሳልፎ የሰጠውም የአስቆሮቱ ይሁዳዎች ነበሩ። ከዛስ ከእነርሱ ጋር ወርዶ በተካከለ ስፍራ ቆመ። ከደቀ መዛሙርቱ ወገን ብዙ ሕዝብ ነበረ። ደግሞም ሊሰሙት፣ ዋው ዋው ዋው። ወደ ኢየሱስ ክርስቶስ እነዚህ ህዝቦች የመጡት ምን ሊሉት ነው? ሊሰሙት። ዛሬ ማንን እየሰማሽ ነው ያለሽው? ምን እየሰማሽ ነው ያለሽው? ኢየሱስን ለመስማት ወደ ጓዳሽ ወደ መሰዊያሽ ላይ ሂጂ። በዛ በመሰዊያሽ ላይ ይገኛል። መሰዊያችሁን አድሱ። እነዚህ ህዝቦች ደግሞም ብዙ ህዝብ ነበረ የተከተለው። ደግሞ ምን ሊሉት? ሊሰሙትና ኢየሱስን። ሃሌሉያ፣ ሃሌሉያ። ዛሬ እንሰማዋለን። ዛሬ ከቃሉ ጋር እንስማማለን። ከመንፈሱ ጋር እንስማማለን። እሱን ራሱን እንፈልገዋለን። ወገኖቼ ለአንድ ወር ለሁለት ወር ጸልያችሁ ምንም ድምፅ አልሰማሁም ብላችሁ back እንዳታደርጉ። ወገኖቼ continue ጸልዩ። እግዚአብሔር ድንገት ሐና continue ያለመሰልቸት ትሄድ ነበረ። ኢየሱስ ክርስቶስ ጌታ ነው። ብዙ ህዝብም ወደ እርሱ ምን ሊሉ? ሊሰሙትና ከድውያቸው ሊፈወሱ፣ ሊሰሙትና ከድውያቸው ዛሬ እግዚአብሔርን ከሰማሽ፣ ቃሉን ከሰማሽ፣ ከቃሉ ጋር ከተስማማሽ በናዝሬቱ ጌታ በኢየሱስም ትፈወሻለሽ። ቤትሽ ይፈወሳል፣ ህይወትሽ ይፈወሳል፣ ሀሳብሽ ይፈወሳል፣ ፍቃድሽ ይፈወሳል። ታመመብኝ የምትይው ነገር ሁሉ እግዚአብሔርን ከመስማትሽ የተነሳ፣ ከቃሉ ጋር ከመስማማትሽ የተነሳ፣ መዛ በመሰዊያው ላይ ከመገኘትሽ የተነሳ ፈውስ ይሆንልሻል። አያችሁ፣ ከደቀ መዛሙርቶቹ ጋር ተከትለው ኢየሱስን ሊሰሙት ይመጡ ነበረ። ማንን ለመስማት ነው የምትሮጪው? በቫይበር ማንን ለመስማት፣ ውሸት ለመስማት ነው የምትሮጪው? እሱን አቁሚና በቤትሽ ስር መሰዊያን አዘጋጂ። ከልዑሉ ጋር የምትገናኝበት፣ መንፈስ ቅዱስን የምታገኝበት፣ ኢየሱስን ለመስማት ስትሮጪ ስትሰሚው ተሰርቶልሻል፣ ተደርጎልሻል። ተቀደሺ፣ ተለይ፣ አክብሪኝ፣ እመኚ ሲልሽ ያንን ስታደርጊ ፈውስ በቤትሽ ይበቅላል። ፈውስ በቤትሽ ይበቅላል። ሃሌሉያ! ኢየሱስ ክርስቶስ ጌታ ነው። ጌታ ሌሊት ላይ ከአንዲት ጋር ስንጸልይ ስትሰሙኝ ከቃሌ ጋር ስትስማሙ ትፈወሳላችሁ አለ። ስትሰሙ ነገራችሁ ይፈወሳል። ሃሌሉያ! ኢየሱስ ክርስቶስ ጌታ ነው። ዛሬ አሰማማችን ይቀየራል። ክብር ለኢየሱስ ይሁን። ዛሬ አድራሻ እንቀይራለን። ዛሬ ሀሳብ እንቀይራለን። ዛሬ ፍቃድ እንቀይራለን። ፍቃዳችን በፍቃዱ፣ ሀሳባችን በሀሳቡ፣ ምኞታችን በምኞቱ፣ እይታችን በእይታው። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ! እሰይ፣ ክብር ለኢየሱስ ይሁን። ደግሞም ሊሰሙትና የሰማ ከድውዩ ይፈወሳል። ጌታን የሰማ ፈውሱ ይጸናል። ፈውሳችሁ ያልጸና ሰዎች፣ ስሜታችሁ ብቻ ተፈውሶ በሽታው እየመጣ ነገሩ ብቅ እያለ እየደነገጣችሁ ያላችሁ ሰዎች፣ አሁን ከሱን ስትሰሙ፣ አሁን ከቃሉ ጋር ስትስማሙ፣ አሁን ስትቀደሱ፣ አሁን እግዚአብሔርን ስትፈሩ፣ አሁን ከምንም በላይ ከስጦታው ይልቅ ሰጪውን ስታመሰግኑ፣ ከሰጪው ጋር ስትጣበቁ፣ ወገኖቼ ፈውሳችሁ ይጸናል። ኢየሱስ ያድናል። ከዛም አልፎ ተርፎ ከአንቺ ውስጥ የሚፈውስ ኃይል ይመጣል። እንደዛች እንደ ሱነማዊቷ ሴት ቤቷ ውስጥ ያለው ማሰሮ ከውጭ ለመጡት ማሰሮዎች ዘይትን እንዳፈለቀ፣ ዘይቱ ከእርሷ ውስጥ ከወጣው ዘይት የተነሳ ውጭ የተጣሉትም እንስሮች ዘይት አገኙ። የታምራት ነገር አንቺ ውስጥ አለ። ማን ነው ቢባል ኢየሱስ ክርስቶስ ይባላል። ማን ነው ቢባል ኢየሱስ ክርስቶስ። ሲሳይ፣ ሐሰተኛ ነቢያት በውስጥ መስመር ግሳጼ እንዲደርሳቸው ብታረጊ። የኔ ጌታ፣ የውስጥ መስመር የለ፣ የውጭ መስመር የለ። ጌታ ኢየሱስ ክርስቶስ የቱ ጋር ነው በውጭ ገስጿቸው ያለው? እሱን ጥቅስ ለእኔ ስጠኝ። የቱ ጋር ነው ጌታ ኢየሱስ ክርስቶስ በውስጥ መስመር ገስጻቸው ያለው? ሲሰሙ ነው የምትገስጻቸው። እኔ የብርሃን ልጅ ነኝ። ጌታ ኢየሱስ ክርስቶስ ራቁትን ነው በቀራንዮ መስቀል ላይ ራቁትን የተንጠለጠለው። የቱም ጋር በድብቅ በድብቅ እንደው ምከሯቸው አላለንም። ገስጽ፣ ምከር፣ አስተምር። በአደባባይ የሰራዊት ጌታ እግዚአብሔር ብለው ሲዋሹ ለምን አትነግራቸውም? አደባባይ ላይ ለምን በአምላኬ በእግዚአብሔር ስም? ይኸው ሕዝቅኤል ላይ ሄደህ አንብብ። መንፈስ ቅዱስ የተናገረው ለእስራኤል ነቢያቶች ሕዝቅኤልን ሄዶ ምን አለው? ተነስና በእስራኤል ላይ በተቀመጡት ነቢያት ላይ ትንቢት ተናገርባቸው። ትንቢት የተናገረው ጓዳ በየቤታቸው አይደለም፣ በአደባባይ ተቀምጠው ባሉበት ቦታ ነው። ሄደና እናንተ በእስራኤል ያላችሁ ነቢያቶች ሆይ የእግዚአብሔርን ቃል ስሙ በላቸው፣ ቃሌን ስሙ፣ ከቃሌ ጋር ተስማሙ በላቸው ያለው። የምን ጓዳ መጣችሁ? ጓዳማ ቢያስፈልግ ጓዳ ይሞት ነበረ ጌታ ኢየሱስ ክርስቶስ። ጓዳ እርቃኑን የተንጠለጠለው ቀድሞውኑ ሲሰሙ፣ ቀድሞውኑ ሲቀበሉ እነሱም አዋቂ፣ እነሱ ትልቅ፣ እነሱ ተፈላጊዎች ናቸው። ዛሬ ቢሰማም ባይሰማ፣ እነሱ ቢሰሙ ቢሰሙ I don't care። ግን እዚህ ጋር የሰማኸው ሰው ልታመልጥ ይገባሃል፣ ልታስመልጥ ይገባሃል፣ ልትወስን ይገባሃል። የሰማኸው ቃል ራስ ላይ ይፈርድብሃል። አለቀ ጉዳዩ። ስለዚህ በጓዳ በጓድጓዳ ብሎ ነገር የለም። ኢየሱስ ያድናል። አበቃ። ለራሳቸው በአደባባይ ላይ ይመክራቸው ይገስጻቸው ነበረ። ለዚህ እኮ ነው ኢየሱስ ክርስቶስ አደባባይ ላይ የተንጠለጠለው። ለዚህ እኮ ነው ኢየሱስ ክርስቶስ አደባባይ ላይ የተወገረው። ለዚህ እኮ ነው ጌታ ኢየሱስ ክርስቶስ በአደባባይ ላይ ተፈጸመ ያለው። የምን ጓዳ መጣ ወንድሜ? እኔ ጨለማ ልጅ አይደለሁኝም። በአደባባይ ህዝቡ እየሰማ አይኑ ይከፈት ዘንድ፣ ጆሮ ይሰማ ዘንድ፣ ጠቦትና ግልገሎች ያመልጡ ዘንድ፣ በጎቼ ድምፄን ይሰማሉ እንዳለ ድምፅን ሰምተው ለዓለም እንዲያሰሙ። ዛሬ እኛ ዳንኪራ ልንሰማ አይደለም የተጠራነው። ዛሬ እኛ ዳንኪራ ልንሰማ አይደለም። የምድር ኮተት ልናወራ አይደለም የተጠራነው። የተጠራነው ጌታ ኢየሱስ ክርስቶስ 12ቱን ደቀ መዝሙሮች ሲጠራቸው ምንድን ነው ያለው? ወደ ዓለም ሁሉ ሂዱ፣ ወንጌልን ለፍጥረት ስበኩ። ኢየሱስ ክርስቶስ ያድናል። እውነትና መንገድ ይሄ ነው እንጂ ጨውና በርበሬ ሚጥሚጣ አይደለም። ማንም ጠንክሮ ከሰራ በመጠን ትኖሩ ዘንድ ነው ያለው። ኢየሱስ ያድናል። ሃሌሉያ። አጭበርባሪውማ ይጠረጋል፣ ይነሳል። ወገኔ፣ ለዚህ እኮ ነው ሐዋርያው ጳውሎስ የሰው ልጅ ዓለምን አትርፎ ነፍሱን ቢያጎል ምን ይጠቅመዋል? ቆርቆሮ ብትደረድር የሰራዊት፣ እንደው ለአንቴን አነብልሃለሁ ወዳጄ፣ ይሄንን ነው ማነብልህ። ይሄንንማ በደንብ ነው ማነበው። መንፈስ ቅዱስ የተናገረኝን በዚህ ማለዳ ለነቢያቶች ትንቢት ተናገርባቸው ብሎኛል። ለነማን ነቢያቶች? ለሐሰተኛው ነቢያቶች፣ እግዚአብሔር ሲሰራባቸው የነበሩ፣ አሁን ግን እንደ ሳኦል መንፈሱ የተወሰደባቸው፣ በድሮ ማንነት ዝም ብለው የሚሰሩ፣ የማይሰባ ትውልድ የሚከተላቸው። ሕዝቅኤል ምዕራፍ 13። የእግዚአብሔር ቃል ወደ ሕዝቅኤል እንዲህ ሲል መጣ፣ ወደ እኔ እንዲህ ሲል መጣ። የሰው ልጅ ሆይ፣ ትንቢት በሚናገሩ በኢትዮጵያ ነቢያቶች እላለሁ፣ በእስራኤል ነቢያቶች ላይ ትንቢት ተናገርባቸው። ትንቢት ለሚናገሩ ሰዎች ዛሬ ትንቢት መጥቶላቸዋል። ምን ብዬ? ከገዛ ልባቸው ትንቢትን የሚናገሩትን እነዚህ ደፋሮች እግዚአብሔር ያላላቸውን የሚሉትን ለነሱ እግዚአብሔርን ቃል ስሙ በያቸው አለኝ እግዚአብሔር። ቃሌን ስሙ፣ ቃሌን አስተምር፣ ቃሌን ስበክ፣ ቃሌን ጠብቅ ይልሃል የሰራዊት ጌታ እግዚአብሔር። ለእናንተ ከልባቸው አውጥተው ለሚናገሩ ቃሌን ይሰሙ ዘንድ በላቸው። ጌታ እግዚአብሔር እንዲህ ይላል፣ ምንምም ሳያዩ፣ ከገዛ መንፈሳቸው ሳያዩ እየታየኝ ነው፣ እያየሁኝ ነው፣ በጣሳ አየለ በቀለ እያሉ የሚዘባርቁ፣ ትልቁን እግዚአብሔር የሚያዋርዱ እነዚህ ባለጌዎች ተመለሱ፣ ቃሌን ያዙ ይላችኋል። ወየሁላችሁ በእናንተ ላይ ነኝ ይላችኋል። ነግራችኋለሁ። እናንተም በሐሰት ትንቢት ስክር ያላችሁ፣ የተንገዳገዳችሁ እነግራችኋለሁ። የተነገራችሁ ትንቢት ሁሉ በመንፈስ ቅዱስ confirmation ያልተቀበላችሁት ውሸት ትንቢት ስለሆነ ሙልጭ አርጋችሁ አውጡት። ትቼዋለሁ ጌታ ሆይ፣ አንተን ራስህን ነው የምፈልገው። አንተ ራስህን ብቻ ነው የምፈልገው። ልጅህን ኢየሱስ ክርስቶስን ነው ማክበር የምፈልገው። ልጅ ኢየሱስ ክርስቶስ በህይወቴና በቤቴ ካለ፣ ቅድስና ካለ ሁሉም አለ ስትሉ ወገኖቼ የሌለው ሁሉ ይገለጣል። ኢየሱስ ያድናል። ለዚህ ነው ይሄ ቃል የተናገረው። ከደቀ መዛሙርቱ ወገን ብዙ ሕዝብ ነበረ። ደግሞም ሊሰሙት፣ ኢየሱስን ስትሰማ ነው ድውይ የሚፈወሰው። ሊሰሙት፣ ከዛም ከድውያቸው ሊፈወሱ ከይሁዳ ሁሉ፣ ከኢየሩሳሌም፣ ከጢሮሳና ከሲዶና ባህር ዳርም የመጡ ብዙ ሰዎች ነበሩ። ከርኩሳንም መናፍስት ይሰቃዩ የነበሩት ተፈወሱ። የተፈወሱት ምን ስለሆኑ? ኢየሱስን ስለሰሙ። ምን ስለሆኑ? ቃሉን መጀመሪያ ስለሰሙ። ይሰሙና ይፈወሱ ነበረ። መጥቶ ጌታ ኢየሱስ ክርስቶስ እንደ ባለስልጣን ሲያስተምራቸው ለቃሉ value ሲሰጡና excited ሲሆኑ ቃሉ በሽታን ይነቅላል። ውጣ ሳይል ይወጣል። ስፍራ ይለቃል። ለቃሉ፣ ቃሉ በህይወት ላይ ሲኖር ከአንተ ጋር ተጣብቆ የሚኖር አንዳች ነገር የለም። ቃሉ በህይወት ስታከብረው ያከብርሃል። ለምን ቢባል ቃሉ ኢየሱስ ክርስቶስ ስለሆነ። ጌታ ኢየሱስ ክርስቶስ ትናንትና የጌታ መንፈስ ምን አለ? ህዝቤ ቃል የለውም፣ ቃል በህዝቤ ውስጥ የለም። ስለዚህ በህዝቤ ውስጥ ብዙ ነገር አለ። ቃሉ fight አድርጎ እንዳያወጣ። ለዚህ ነው በአንዲት ከተማ ስር ብዙ soldier ኦች ካሉ፣ ተዋጊዎች ካሉ ያቺ ከተማ በጠላት አትጠቃም። ለምን ቢባል already የተመለመሉ፣ already የተዘጋጁ፣ ትጥቅን የታጠቁ ምኖች አሉ፣ ወታደሮች አሉ። ስለዚህ በውስጣችሁ ህዝቤ ውስጥ ቃል የለም አለ፣ ፍርሃት የለም አለ፣ ቅድስና የለም አለ። እግዚአብሔርን መፍራት ስለሌለ በብዙ ነገር በሽታ መጣ ሲባል depression፣ depression መጣ ሲባል የተለያየ ነገር ይደቁሳል። ሳይደሰት በማጉረምረም ህይወት ያልፋል። ወገኔ፣ ነገር እያለ ዝም ብለህ ልትደሰት የተሰጠ ደስታችን ምንጭ የሆነው ክርስቶስ ኢየሱስ ነው ያለን፣ ከመብላት ከመጠጣት ያለፈ። ዛሬ ክፉ የሳለብንን ስዕል እናጠፋዋለን። ትክክለኛ የክርስቶስን ስዕል በቃሉ እውቀት፣ በቃሉ በመንፈስ ቅዱስ አማካኝነት በእኛ ላይ ይሳላል። ዛሬ መንፈስ ቅዱስን ነው የምንፈልገው። ና እንለዋለን። ና፣ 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 ና። ሃሌሉያ። ከዛስ ከርኩስም መናፍስት ብዙ ሰዎች ነበሩ፣ ከርኩሳን መናፍስትም ይሰቃዩ ነበርና ተፈወሱ። ከነርስ ሄያያያያያያያ ኢየሱስን ስለሰሙ ይፈወሱ ነበረ። ቃሉን ስለሰሙ መንፈሱ ራሱ ይወጣ ነበረ። ቃሉን እየሰሙ መንፈሱ ይወጣል። ቃሉን እየሰሙ depression ይሄዳል። ቃሉን እየሰሙ ነገር ይበቅላል። ቃሉን እየሰሙ እየተስማሙ ከቃሉ ጋር ለማድረግ ውል ሲያደርጉ፣ ሲወስኑ፣ ሲጨክኑ፣ act ሲያደርጉ፣ ውሳኔ ሲያደርጉ ከዛስ በኋላ ስሙኝ፣ ተፈወሱ ይልና ከእርሱም፣ ከማን? ከእርሱም ኃይል ወጥቶ፣ ከማን? ከኢየሱስ ክርስቶስ። ከእርሱም ኃይል ወጥቶ ሁሉንም ይፈውስ ነበረ። የክርስቶስ መንፈስ ሲመጣ አየለችና በቀለችን ብቻ ነክቶ ታደለችና አየለ ሙሉን ህዝብ ጥሎ አይሄድም። የሰሙትን ሁሉና የተስማሙትን ሁሉ የፈለጉትን ሁሉ ቀጥታውኑ እየሰሙት ኃይል ከሱ እየወጣ ይፈውሳቸው ነበረ። መናፍስቶች ይወጡ ነበረ፣ ድራማ ሳይሰራ። ምን ኃይል ከሱ ወጥቶ ይላል። Wow! ኃይል ከእርሱም ኃይል ወጥቶ ምን ሁሉንም፣ ሁሉንም ማንንም ሳያስቀር፣ ሁሉንም ማንንም ሳይመርጥ፣ ሁሉንም ሁሉንም ይፈውስ ነበረና ህዝቡ ሁሉ ምን ሊዳስሱት ይሹ ነበረ። ማንን? ኢየሱስ ክርስቶስን። ደቀ መዛሙርቶች እኮ በዙሪያው አሉ። የሚፈለገው ግን ኢየሱስ ነው። ደቀ መዛሙርቶች የተለመለሙ አሉ። የተለመለሙት ለምንድን ነው? ወደ ዓለም ሁሉ ሄደው ወንጌልን ለፍጥረት ሊሰብኩ ነው። በምድር ላይ ሄደው እኮ ተነስተው ኢየሱስ ክርስቶስ ያድናል ሊሉ፣ መንገድ የሆነውን ጌታ ሊናገሩ ነው። ኢየሱስ ክርስቶስ ግን ኢየሱስን ስለተከተሉት ከውስጡ ወጥቶ ሁሉንም ይፈውስ ነበረ። የሚሰሙትን፣ ከቃሉ ጋር የሚስማሙትን ሁሉ እርሱን ሊሰሙት ይመጡ ነበረና ከድውያቸውም ይፈወሱ ነበር። አያችሁ፣ ሆን ብለው እሱን ሊሰሙ ስለሚመጡ ፈውስ ያገኛቸው ነበር። ማንን ልትሰሚ ነው እየሮጥሽ ያለሽው? ከማን ልትሰሚ? ከማን? ከሱ የሚወጣ ፈውስ። ያለ ቅድስና የሚኖረውን ሰማለሁ ካልሽ ከሱ የሚወጣው መርገም ያገኝሻል። ያለ ቅድስና የሚተነብይልሽ ከሆነ ከሱ የሚወጣው ማንኛውም በቅድስና የማይሄድ ትንቢት ተናጋሪ ከሆነ ከሱ ውስጥ ያለው የጨለማ ኃይል ወጥቶ ነገርሽን attack ያደርጋል። እዛው እዛው በዛው። አንድ እህት ምን ትለኝ ነበረች? አንዲት እህት ከጸለየችልኝ ጊዜ በኋላ አለች። አንዲት እህት ትጸልይልኝ ነበረ። አንዲት እህት ከጸለየችልኝ በኋላ ወይም ደግሞ አንድም ወንድም ከጸለየልኝ በኋላ በሚገርም ሁኔታ በህይወቴ ውስጥ መዓት እባቦች፣ መዓት እባቦች ያሳድዱኝ ጀመር አለች። ከዛ አልፎ ተርፎ በህይወቴ የማላውቀው በመኝታዬ ላይ የዝሙት መንፈስ ያስቸግረኝ ጀመረ አለች። ጸልይልኝ ብዬ ከጸለየልኝ በኋላ፣ ጸልይልኝ ብዬ ከጸለየችልኝ በኋላ የዝሙት መንፈስ ያራሩጠኝ ጀመረ። ህይወታቸውን ትካፈላላችሁ ሳትወዱ በግድ። አሁን ግን በውስጡ ዝሙት የሌለ፣ በውስጡ ቅሚያ የሌለ፣ በውስጡ አንዳች ነገር የሌለ ንጹሕና ፍጹም አምላክ የሆነው ደቀ መዛሙርቶቹ በዙሪያው እያሉ ኢየሱስን ለመስማት ይመጡ ነበረ። ኢየሱስን ለመስማት ብትሄጂ ከሆነ ታገኘዋለሽ። ኢየሱስን ፍለጋ ከሆነ በአንቺ ውስጥ። ለዚህ ነው እኔ የቅርብ አምላክ እንጂ የሩቅ አምላክ አይደለሁም። ከእስትንፋሳችሁ ይልቅ ቅርብ ነኝ አለ። ከእስትንፋሳችን ይልቅ የሚቀርበን የሚቀራረበን እውነተኛ ወዳጅ። ከሱ የወጣው ኃይል ሁሉንም ይፈውስ ነበርና ሊዳስሱት ይፈልጉ ነበር። ዛሬ ማንን ልትተሻሺ፣ ማንን ለመዳሰስ ነው? እንትና እኮ 100 ብር፣ የኢትዮጵያ 100 ብር እንትና ነብይ እንትና ነክቷል ብሎ እኮ ነው በ1000 የኢትዮጵያ ብር ስትገዙ የምትገኙት። አሳዛኞች። ህዝቤ እውቀት ከማጣት የተነሳ ጠፋ።
ያሳዝናል። የእግዚአብሔር ከዛስ ምን አለ? ከእርሱም ኃይል ወጥቶ ሁሉን ይፈውስ ነበረና ሕዝቡ ሁሉ ሊዳስሱት ይሹ ነበረ። እርሱም ወደ ደቀ መዛሙርቱ ዓይኑን አነሳ እንዲህም አላቸው። ወደ ደቀ መዛሙርቱ ዓይኑን አነሳና እንዲህም አላቸው። ዛሬ እንዲህ ይላችኋል የጌታ መንፈስ፣ እናንተ ድሆች ብፁዓን ናችሁ፣ የእግዚአብሔር መንግስት የእናንተ ነውና። በመብል በመጠጥ ያልሆነ ውሸት ትንቢት እየነገራችሁ ይሄ የተዘጋጀላችሁን የእግዚአብሔር መንግስት እንዳትተላለፉ፣ እንዳትተላለፉ። እናንተ ወደ ዓይኑን አነሳና እናንተ ድሆች ብፁዓን ናችሁ፣ የእግዚአብሔር መንግስት የእናንተ ነውና። እናንተ አሁን የምትራቡ ብፁዓን ናችሁ፣ ትጠግባላችሁና። እናንተ አሁን የምታለቅሱ ብፁዓን ናችሁ፣ ትስቃላችሁና። የሰው ልጅ ስለ ሰው ልጅ ሲጠሏችሁ፣ ሲለዩአችሁ፣ ሲነቅፏችሁ፣ ስማችሁን እንደ ክፉ ሲያወጡ ብፁዓን ናችሁ፣ እነሆ ዋጋችሁ በሰማይ ታላቅ ነውና በዛን ጊዜ ደስ ይበላችሁ። ነገር ግን እናንተ ባለጠጎች ወየውላችሁ፣ መጽናናታችሁን ተቀብላችኋል። እናንተ አሁን የጠገባችሁ ወየውላችሁ፣ ትራባላችሁ። እናንተ አሁን የምትስቁ ወየውላችሁ፣ ታዝናላችሁ፣ ታለቅሳላችሁ። ሰዎች ሁሉ መልካም ደግሞ ሲናገርላችሁ ወየውላችሁ። አባቶቻችሁ ለሐሰተኛ ነቢያት እንዲህ ያደርጉላችሁ ነበረ። እሱን ለምን ነካሽ? ለምን እንደዚህ ሆነ? ለሐሰተኛው ለምትሉ ወየውላችሁ። ለሐሰተኛ ነቢያቶች አባቶቻችሁም እንዲህ ያደርጉ ነበር። ዛሬ የምታለቅሱ ብፁዓን ናችሁ። ስለዚህ ኢየሱስን ሊሰሙት ወደ ኢየሱስ ይመጡ ነበረ፣ ከድዌያቸውም ይፈወሱ ነበረ። ከሱ የወጣው ኃይል ሁሉንም ያለምንም አድሎ ይፈውስ ነበረ። ዛሬ ሕዝቤ እኔን ከፈለከኝ፣ በመሰዊያ ላይ ከተገኘ፣ እኔን የምትሻ ከሆነ፣ በቤት ከተገኘው፣ በቤት ሰላም አለ፣ በቤት ረፍት አለ፣ በቤት ፈውስ አለ። ሕዝቤ ፈልገኝ። መንፈስ ቅዱስ ህዝቡን ናፍቋል። ህዝቡ ባክኗል። ህዝቡ ተማርኮ ሄዷል። በመብል ተማርኳል። በውሸት ነገር ተማርኳል። ዛሬ መፈታት ይሆንልናል። ኢየሱስ ክርስቶስ ጌታ ነው። ኤፍታ ቃል በሙላት ሲኖርባችሁ፣ ስትወዱት፣ ስትፈልጉት፣ ሃሌሉያ። ድንቅ የሆነ አምላክ መንፈስ ቅዱስ ዛሬ ይህን ይላል። በናዝሬቱ ጌታ በኢየሱስ ክርስቶስ ስም የዘላለም አባቴና አምላኬ እግዚአብሔር ሆይ፣ ዛሬ ይሄ ሕያው የሆነው ቃል የሚፈውስ ቃል ስለመጣ በዚህ ቃል ውስጥ መፈወስ እንዲችሉ፣ መሰዊያቸውን እንዲያድሱ። ሰለሞን መሰዊያን አደሰ ይላል። መሰዊያውን አደሰ። መሰዊያውን ካደሰ በኋላ መስዋዕትን አቀረበ። በሚቃጠለው መስዋዕት ስትደሰት አንተ መጣህ። አንተ ስትመጣ የሚፈልገውን ሁሉ ጠየክ። በናዝሬቱ ጌታ በኢየሱስ ስም መሰዊያችን ይታደስ፣ ሀሳባችን ይታደስ፣ ፍቃዳችን ይታደስ። አንተን መስማት ከአንተ ጋር መስማማት ይሁንልን። በናዝሬቱ ጌታ በኢየሱስ ክርስቶስ ስም ቃሉን ላከ ፈወሳቸው ተብሎ እንደተጻፈ በኢየሱስም በዚህ ቃል ላይ ያለው የተነገረው ማንኛውም ኃይል ይህንን ህዝብ ስለሚያገኘው አመሰግንሃለሁ። በፍቃደኝነት መሰዊያው ላይ የሚገኝ፣ አንተን ለመስማት የሚመጣ፣ አቤቱ እግዚአብሔር ከቃል ጋር የሚስማማ ፈውስንና ምሕረትን ታምራትን ስለምታደርግ አከብርሃለሁ። የጨለማው ኃይል ዛሬ በቃል ጉልበት ስለተወጋ፣ እውነት ስለሆንክ፣ እውነትን ስለምትናገር፣ የምህረት በሮች ሳይዘጉ ዛሬም እግዚአብሔር ሆይ እያነቃቃህን ስላለ ክብር ላንተ ሰጠው። ጌታ ሆይ በቃል ጉልበት ፈውስ ይሁንላቸው፣ መጽናት መጽናናት ይሁንላቸው፣ መሻገር ይሁንላቸው፣ ማየት ይሁንላቸው፣ ማሳየት ይሁንላቸው። በጌታ በኢየሱስ ስም በዚህ መንፈስ ባረኳቸው። የተባረኩ ይሁኑ። የውስጥ አይናቸውን እየከፈትክ ስላለ ብላቴኖች አመሰግንሃለሁ። ህዝብን እያስነሳ ስላለ አመሰግንሃለሁ። የሰራዊት ጌታ እግዚአብሔር ለምን እንዲህ ታደርጋለህ ስለማትባል፣ እውነትን ስለምትገልጥ፣ የምትጸየፈውን ነገር የሚጸየፉ ትውልድን የሚያስመልጡትን እግዚአብሔር ሆይ በቤት እየመለመልክ ስላለ ክብር ላንተ ሰጠው። መንፈስ ቅዱስ ልታገለግለን ዛሬ በዚህ ጉባኤ ስለመጣ እናከብርሃለን። ክብር ላንተ ይሁን። ሰማያት በእኛ ትይዩ ስለተከፈተ ተመስገን። የሰሙት ቃል ከሰሚዎች ጋር ተዋህዶ ማምለጥ፣ መወሰን፣ አባታቸውን ማወቅ፣ ከአባታቸው ጋር መስማማት፣ መቀበልን እንዲችሉ፣ ዛሬ መሰዊያቸው ላይ መገኘት እንዲችሉ፣ የጸሎት ኃይል እንዲለቀቅላቸው፣ ቃልን የማንበብ ጉልበት እግዚአብሔር እንዲበዛላቸው እኔ በኢየሱስ ክርስቶስ ስም ጸለይኩ። ክብር ላንተ ይሁን። በምትወደው ልጅ በጌታ በኢየሱስ ስም አሜን። ክብር ለመንፈስ ቅዱስ ይሁን። ኢየሱስ ያድናል። በዚህ አጋጣሚ ወገኖቼ፣ ዘመኑ ባለቀበት ሰዓት ድንገት ይመጣል ይላል። የመምጫው ምልክት ነው የጦርን ወሬ መስማት፣ መንግስት በመንግስት ላይ፣ ወንድም በወንድም ላይ፣ እናት በልጁ ላይ፣ ልጅ በአባቱ ላይ የሚነሳውና ስለዚህ ወገኖቼ፣ በልጁ በክርስቶስ ኢየሱስ ያላመናችሁ ሰዎች ካላችሁ የመዳን ቀን ዛሬ ከዛሬም አሁን ነው። ከዚህ በኋላ ልንጠራ እንችላለን። እኔ ከዚህ በኋላ መቼ እንደምጠራ አላውቅም። እለት እለት ግን እግዚአብሔር የሰጠኝን አጀንዳና ሀሳብ እያስተናገድኩኝ ድንገት እንደሚመጣ እንደዛ እንደ አምስቱ ቆነጃጅቶች ዛሬ ይሄ ልዩ የሆነውን ልጁን ክርስቶስ ኢየሱስ የህይወታችሁ ጌታ ካላደረጋችሁ በእውነት ያለ ክርስቶስ ኢየሱስ የምትታወቁ አይደላችሁም። ዮሐንስ ወንጌል ምዕራፍ 1 ቁጥር 12 ለተቀበሉ በስሙ ለሚያምኑ ለእነርሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣን ሰጣቸው ተብሎ እንደተጻፈ ዛሬ ስልጣንና ልጅነትን አባ ብላችሁ የምትጮሁበት ኢየሱስ ክርስቶስን የህይወታችሁ ጌታ አድርጋችሁ ስትከተሉ ነው። ስለዚህ ይሄንን ጌታ የህይወቴ ጌታ አድርጌ መከተል እፈልጋለሁ የምትሉ ሰዎች ካላችሁ አንድ ቁጥር። የመዳን ቀን ዛሬ ነው። ጌታ ኢየሱስ ክርስቶስ ሲናገር ዮሐንስ ወንጌል ምዕራፍ 8 ቁጥር 12 ላይ ጌታ ኢየሱስ ክርስቶስ እኔ የዓለም ብርሃን ነኝ፣ የሚከተለኝ የህይወት ብርሃን ይሆንለታል እንጂ በጨለማ አይመላለስም አላቸው። በህይወታችሁ ጨለማ አይሆንም። ስለዚህ ይሄን ጌታ እከተላለሁ የምትሉ ካላችሁ ፈጠን ብላችሁ አንድ ቁጥር አሳዩኝ። ፈጠን ብላችሁ አንድ ቁጥር አሳዩኝ። ኢየሱስ ያድናል። ክብር ለኢየሱስ ይሁን። ፈጠን ብላችሁ አንድ ቁጥር አሳዩኝና ክብር ለኢየሱስ ይሁን። ዛሬ አንድ ምስክርነት ብዬ ነበረ። ትንሽ ቴሌፎኔ ችግር ስላለው ነገ ደግሞ ጌታ ይረዳናል። ነገ ሌላ ቀን ነው። ነገ ልናደርገውም እንችላለን። አንዲት እህት እግዚአብሔር የሰጣት መልእክት ነበረ፣ ለህዝቡ አስተላልፊ ያላት መልእክት ነበር እና እስኪ ከቻለች በሜሴንጀር ከደወለች ጠብቃታለሁ። እግዚአብሔር የተናገረኝ መልእክት አለ ለእግዚአብሔር ህዝቦች ብላኛለች እና እዚህ ስር ካለሽ እስቲ ደውይና እግዚአብሔር ያለሽን መልእክት መናገር የምትችይ ከሆነ please በጌታ ፍቅር ተናገሪ። ደውይ በሜሴንጀር ከቻልሽ ማለት ነው። አንዲት እህት እግዚአብሔር ለህዝቡ መልእክት ሰጥቶኛል፣ ተናገር ያለኝ አንድ መልእክት አለና ብላ ነበረ። እስኪ ኦንላይን ላይ ካለሽ please እስኪ ደውይልኝ። እሺ ካለሽ ደውይ፣ እስቲ ካለሽ ደውይ በሜሴንጀር እና እግዚአብሔር የተናገረሽን መልእክቶች ተናገሪ። እግዚአብሔር ያለንን እንናገራለን በድፍረት፣ ማንንም የምንፈራው ነገር የለምና እግዚአብሔር ህዝቡን ሊያስጠነቅቅ ሲፈልግ፣ እግዚአብሔር ሰዎችን አይናችንን ሊያበራ ሲፈልግ ለእያንዳንዳችን እና በሜሴንጀር ካለሽ ደውይልኝ፣ ጠብቅሻለሁ ትንሽ። ወይም ደግሞ ከሌለች ነገ የምደውልበትን፣ ነገ ደግሞ ምስክርነት አለን ያላችሁ ሰዎች፣ በወሳፕ የላካችሁልኝ ሰዎች ጌታ ዘመናችሁን አብዝቶ ይባርክ። ነገ በወሳፕ ቴሌፎኔን አስተካክዬ በወሳፕ የመጣውን message ምስክርነት አንድ ሁለት አሰማችኋለሁኝ። ድንገት አሁን የለችም መሰለኝ ልጅቷ ነው። እስቲ ካለሽ ደውይልኝ በሜሴንጀር ካለሽ ማለት ነው። ከሌለችም ልጅቷ እንግዲህ ወይም ነገ ትደውላለች። በቴሌፎኔ እንዳትደውል፣ ቴሌፎኔ ላይ ነው record የማደርገው እና ካለሽ በሜሴንጀር ደውይ። ብዙዎቻችሁ እግዚአብሔር የተናገራችሁ፣ እግዚአብሔር ያጽናናችሁ፣ እግዚአብሔር የፈወሳችሁ። አንዲት እህት ዩቱብ ላይ የምትከታተይ እህት፣ አሜሪካ የምትኖር እህት ምስክርነት መሰክራለሁ ብለሽ ነበረ። በፌስቡክ ባትከታተይም እና በሜሴንጀር ላኪልኝ ወይም ደግሞ በወሳፕ ላኪልኝ። እግዚአብሔር እንዴት አድርጎ ከእግር በሽታ እንደፈወሳት በሚገርም ሁኔታ ነው የነገረችኝ እና ዩቱብ ፕሮግራም እየተከታተልኩኝ በሚገርም ሁኔታ እግሬን እግዚአብሔር ፈወሰው። በብዙ ሐኪም ቤት ሄጄ በጣም ተቸግሬ ነበረ፣ በጣም ያመኝ ነበረ እና ያንቺን መልእክት ስከታተል እንደ ድንገት ይዛችሁ ጸልይ ስትይኝ በእምነት አምኜ ጸለይኩኝ። ለዘላለም ይኸው በጣም ረጅም ጊዜ ነው ከተፈወስኩኝ ብላ ለጌታ ክብር ነግራኛለች። ለእኔ እግዚአብሔርን እጅግ አድርጌ አመሰግናለሁ። እንግዲህ ልጅቷ የለችም ወይ ልጇን ልታመጣ ትምህርት ቤት ሄዳ ሊሆን ይችላል። ነገ ቀጥታ ደውላ እንድትመሰክር አደርጋለሁኝ። አንዳንዶቻችሁም ለጌታ ክብር መሰክራለሁ የምትሉ ሰዎች ካላችሁ መስክሩ። Otherwise ደግሞ ዛሬ ሐሙስ ስለሆነ ዳንኤል ቤት ስለማይኖር እንደ ባለፈው ጊዜ ዛሬ ሐሙስ ስለሆነ ማታ ድንገት maybe ልገባ እችላለሁ። ግባለሁ። ኢየሱስ ክርስቶስ ጌታ ነው። ጌታ ይረዳኛል። ጌታ ከረዳኝ ዛሬ ደግሞ ወደ ማምሻ ጋር ደግሞ ሰማይ ክፍት ነው። እግዚአብሔር every microsecond ይናገራል።
ማታ ላይ ደግሞ ያለፈ ጊዜ ስለዛ ሱነማዊቷ ሴት እግዚአብሔር እንግዲህ በዛን ሰዓት ኃይለኛ መልእክት ነው የሰጠንና በሚገርም የውስጣችን ዓይን ነው የተከፈተው። በሚገርም ሁኔታ የአንዲት እህት እንትን ምንድን ነው ስሙ ምስክርነት እስቲ ካለች፣ ቆይ እዚህ ጋ ሜሴንጀር ላይ ካለች ፈልጋትና አንድ ጊዜ ጠብቁኝ። ማታ ወይም ገባና ምስክርነታችሁንም አሰማለሁ። ማታ እንደውም ትደውላለች። በቃ ማታ ሁሉን ነገር adjust አደርግና አዘጋጅቼ ማታ ገባለሁ። ማታ ጠብቁኛላችሁ። ከፈለጋችሁ እመጣለሁ። እስኪ ማታ ነይ የምትሉኝ ካላችሁ፣ ፀሐይ ነይ እግዚአብሔር የሚለንን በይ የምትሉ ካላችሁ እመጣለሁኝ። ኢየሱስ ክርስቶስ ጌታ ነው። ማታ ነይ የምትሉኝ ካላችሁ እመጣለሁኝ። ኢየሱስ ክርስቶስ ለዘላለም ጌታ ነው። ጌታ ይናገረናል። ጌታ ይፈውሰናል። በቃ እመጣለሁኝ። መጥቼ የእግዚአብሔርን ቃል አብረን እንከፋፈላለን። ኢየሱስ ክርስቶስ ለዘላለም ጌታ ነው። እግዚአብሔር ዛሬም ነገም ለዘላለሙ የሚናገር አምላክ ነው። ይናገረናል፣ ይፈውሰናል፣ ያቆመናል፣ ያጸናናል። እና እስቲ አንዴ ጠብቁኝ። እስቲ ካለች ደውዪ እህቴ፣ እንዳላስቸግራትና ከሌለችም በኋላ ጊዜ ማታ ስለሆነ ማታ የምትገባበትን ሁኔታ እንትን ብዬ እዚህ ስላለች እንትን እላታለሁ። የአንዲት እህትን ምስክርነት ቆይ ላሰማችሁ ብዬ ነው። ሜሴንጀር ላይ ያወጣኋት ነው ካለች። እግዚአብሔር መልካም አምላክ ነው። ክብር ለኢየሱስ ይሁን። እግዚአብሔር ዛሬም ይሰራል፣ ነገም ይሰራል። Okay፣ በቃ ማታ እንገናኛለን። ማታ እንደ እግዚአብሔር ፍቃድ እገባለሁኝ። ጌታ ያግዘኛል። የዛን ሰዓት ማታ የእግዚአብሔርን ሀሳብ እንከፋፈላለን። መልእክትም ያላችሁ መመስከርም የምትፈልጉ ሰዎች በዛ እንገናኝና ምስክርነቱን አውጥቼ በዛ አደርጋለሁኝ። ክብር ለኢየሱስ ይሁን። ኢየሱስ ክርስቶስ ጌታ ነው። እመጣለሁ። እሺ፣ በቃ ማታ በተለመደው ሰዓት ስራዬን ጨራርሼ እመጣለሁኝ። ምስክርነት ያለው ልጅቷንም አሁን ከትምህርት ቤት ልጇንም ልታመጣ ትችላለች፣ ወይም ስላልተመቻት ሊሆን ስለሚችል ሁሉን ነገር አስተካክዬ ምስክርነቶችን እንሰማለን። ለእግዚአብሔር ክብር እንሰጣለን። ዛሬ በተነገረው ቃል ላይ ቆማችሁ በልጅነት ስልጣናችሁ ከእግዚአብሔር ዘንድ መቀበል እንደምትችሉ መንፈስ ቅዱስ ተናግሯል። ዛሬ ባጠገባችሁ ላለ ለማንኛውም ሰው ሳትፈሩ ሳትደነግጡ ተመለሱ። የእግዚአብሔር መንግስት ቀርባለች። የእግዚአብሔርን ቃል የማይናገር ካለ ከቃሉ ውጪ በህይወታችሁ ላይ አንዳች ነገር አይሆንም። ቅዱስ የሆነው ንጹሕ የሆነ አምላክ ነው የምናመልከውና በጌታ ደስ እያለን ስትቀመጡ፣ ስትነሱ፣ ስትበሉ፣ ስትጠጡ እግዚአብሔር አምላክን እያያችሁ በጌታ ደስ ብሏችሁ በቃ ምንም እኔ የሚገርማችሁ ነገር የምድር ኮተት ይኸው ዛሬ ይበላል። Life is repeating ነው። ተደጋጋሚ ህይወት ነው። ተደጋጋሚ ህይወት ያለው ነው የጌታዬ መንፈስ ብቻ ነው የሚያስደንቀኝ። ኢየሱስ ክርስቶስ ጌታ ነው። እንደውም የጌታ መንፈስ አንድ ነገር አስታወሰኝ። ማታ ጸልይላችኋለሁ። ቅድም ጌታ አንድ ነገር ይነግረኝ ነበረ። ብዙ ሴቶች በመኝታችሁ ላይ የምትጨነቁ ሰዎች ደግሞ አላችሁ። በዚህን ሰዓት የዝሙት መንፈስ መኝታችሁ ላይ እየመጣ በተለያየ ነገር፣ አንዳንዶቻችሁ እንደውም ሌሊት ላይ የዝሙት መንፈስ ሲታገላችሁ ሳታውቁት በእውነት በመንፈስ ቅዱስ እርዳታ እየገሰጻችሁ እየታገላችሁ ነፍሳችሁ በአጣብቂኝ ስር እያለ የምትነቁ ሰዎች አላችሁ። ማታ ጸልይላችኋለሁ። ጌታ ኢየሱስ ክርስቶስ ጌታ ነው። ይሄንን ክፉ በምድር ላይ ያለው ከምትሰሙት ነገር ወገኖች ልትጠበቁ ይገባል። ጌታ ምን አለኝ? ሕዝቤ አጉል ነገር ከመስማቱ የተነሳ የሰላም እንቅልፍ እንኳን አይተኛም። የዝሙቱ መንፈስ ያሯሩጣችኋል። የዝሙቱ መንፈስ ሰላማችሁን ነው የሚያሳጣው። መኝታችሁ ላይ እረፍት የማተኙ በሴት መልክ፣ በወንድ መልክ፣ በተለያየ መልክ እየመጣ የሚያበላሻችሁ ምን እንደሆነ ሕዝቤ ከሚሰማውና ካየው ነገር የተነሳ ይመጣና በመኝታው ላይ ጠላት ይገዳደረዋል አለ። ዛሬ ወገኖቼ በእውነቴን ነው የምላችሁ፣ እንጸልያለን። ማታ እመጣለሁ፣ እጸልያለሁ። እግዚአብሔር ያን መንፈስ ይመታል። ኢየሱስ ክርስቶስ ለዘለዓለም ጌታ ነው። ክብር ለኢየሱስ። ከምታዩት ከምትሰሙት እየተቆጠባችሁ አላስፈላጊ የረከሰ የወረደ መንፈስ ቅዱስን የማያከብረው ነገር የምታዩና የምትሰሙ ከሆነ በነፍሳችሁ ላይ እየነገሰ ወገኖቼ እርምጃችሁን ነው የሚያቆሽሸው። ስለዚህ እግዚአብሔር በተናገረን ነገር ላይ ቆመን ማታ እንጸልያለን። እግዚአብሔር ድንቅ ያደርጋል። ዘመናችሁ ይባረክ። በጌታ ደስ ይበላችሁ። መንፈስ ቅዱስ ስላገለገለን መንፈስ ቅዱስን እናከብረዋለን። አባት ሆይ ስላገለገልከን ስለመከርከን ክብር ላንተ በሰማይ በምድር ይሁን። የሰሙት ቃል ከሰሚዎች ጋር ተዋህዶ ስለሚያፈሩ አቤቱ እግዚአብሔር ሆይ ጠላትን ስለሚያስደነግጡ እነሱ ከዚህ በኋላ ግን ስለማይፈሩ ክብር ላንተ ሰጠሁኝ። ቀሪውን ጊዜ ሁሉ ደግሞ ተረከብ። በያሉበት ቦታ ሁሉ ላይ አባት ሆይ በደም የተሸፈኑ ይሁኑ። እኔ ባሪያህን እርዳ። ወጥቼ ሄዳለሁ። ከኔ ፊት አንተ ቀድመህ ውጣ። በዚህ ቤትም ያንተ መንፈስ ስላለ አከብርሃለሁ። በኢየሱስም bye። ወዳችኋለሁ። ተባረኩልኝ። ጌታ ዘመናችሁን ይባርክ። ደጋግማችሁ ሰምታችሁ የእግዚአብሔርን ቃል በሕይወታችሁ ላይ አስገቡ። ቃል አንብቡ። ቁጭ ብላችሁ በማንበብ ጊዜያችሁን ፍጁ። አንብቡ። ጊዜያችሁን በማንበብ አምላካችሁን እወቁ። ሊልዬ አለች እኮ እንዴ፣ ማወቅ ነው የምፈልገው፣ ሳላቀው እንዴት ነው የምናገረው አለች። ይሄ እውር መብራቱ ሽባ መተርተሩ እኔ ምንም excited ምንም impress የሚያደርገኝ ነገር አይደለም፣ ጥሩ ነው አለች። እኔ ከሱ ጋር በቃ ከሱ ጋር መሆን ነው የምፈልገው። በቃ ግቡና page ላይ ስሙ ምስክርነቷን። የምፈልገው እሱን ራሱን ነው። Wow ነፍስ አልቀረልኝም። ክብር ለኢየሱስ ይሁን። በብዙ መከራ የምታልፉ ኢየሱስ ክርስቶስ ከእናንተ ጋር ስላለ በእውነቴን ነው የምላችሁ፣ መከራውን እግዚአብሔር ያሳልፋችኋል። ዘመናችሁ ይባረክ። ስለ ጌታ ብላችሁ የተጠላችሁ፣ ስለ ጌታ ብላችሁ ዋጋ የምትከፍሉ በሰማይ ዘንድ ታላቅ ስፍራ አላችሁ። ደስ ይበላችሁ፣ ደስ ይበላችሁ። ስለ ጌታ እውነቴን ነው የምላችሁ። ስለ ጌታ እኔ አደባባይ ሰደብ የለ ክርስቲያኑ ይሰድበኛል፣ አሕዛቡ ይሰድበኛል። አንዳንድ ደግሞ ያላመነ ባል ኖሯችሁ ሲያሰቃያችሁ መልኩን ቀይረው በተለያየ ቦታ መስቀል አለ። ኢየሱስ ክርስቶስ ጌታ ነው። ግን ከክርስቶስ እንደማይለየን አውቀናል። More ያጣብቀናል። More ኢየሱስ ያድናል። ተባረኩ። ወዳችኋለሁኝ። በዚህ አጋጣሚ እያንዳንዳችሁ የ YouTube ቻናሌን subscribe አድርጉ። YouTube ላይም ገብቼ የእግዚአብሔርን ቃል ሰብካለሁ። የእግዚአብሔርን ቃል እርኩሰት የሚናገሩትን፣ ዝሙት የሚናገሩትን መንፈሱን እንገለብጣለን። ስለዚህ ወገኖቼ ሂዱና ፀሐይ አካሉ 10 ብላችሁ እስቲ እዚህ ጋር ያላችሁ ሁላችሁም ተባረኪ፣ ወድሻለሁ፣ I love you። ምትወዱኝ የእግዚአብሔርን ስራ አብራችሁኝ ስትሰሩ ብቻ ነው። ለዚህ ነው ትወዱኛላችሁ አላ ትእዛዛቴን ጠብቁ። ደቀ መዛሙርቱን ትወደኛለህ ወይ? አንተን እንደምወድ እኮ አንተ ታውቃለህ፣ በጎቼን አሰማራልኝ አለ። ልክ እንደዛው ወድሻለሁ ፀሐይ የምትሉኝ ከሆነ subscribe አድርጉ፣ share አድርጉ፣ የእግዚአብሔርን ቃል share አድርጉ። ወንጌል አብራችሁን ስትሰሩ ነው እኔን ሳይሆን ውስጥ ያለውን ጌታ ወዳችሁ ከጌታም ዘንድ ዋጋ የምታገኙት። ኢየሱስ ክርስቶስ ለዘላለም ጌታ ነው። ክብር ለኢየሱስ ሲሆን ተባረኩልኝ። Bye bye። ሮዝዬ ከአሜሪካ፣ እሙዬም ከአሜሪካ፣ ፍሬህይወት፣ ገሊላ፣ ሊንሳዬ፣ ሁላችሁም የምወዳችሁ የአባቴ ብሩካኖች በናዝሬቱ ጌታ በኢየሱስ ክርስቶስም ደግሞ ትንቢታዊ ቃል አወጣለሁኝ። ትንቢታዊ ቃል አወጣለሁኝ በኢየሱስም። እዚህ ጋር ያየዋቸውን እህቶቼን ሁሉ በአካል በኢየሱስም ስለምታገናኘኝ አመሰግናለሁ። ሰላምዬ፣ ሁላችሁም እዚህ ጋር የትንቢታዊ ቃል ነው። በኢየሱስ ክርስቶስም እያንዳንዳቸውን እነዚህን እህቶቼን አብረውኝ ያሉትን እየመጡ ወንጌል የሚያገለግሉትን እያንዳንዳቸውን በአካል ስለማገኛቸው ለአንተ ክብር ደግሞ የአንተን ክብር ቁጭ ብለን ስለምናወራ በኢየሱስ ክርስቶስም ጌታ ይሄን ትንቢት በእኔና በእህቶቼ ላይ ዘራው። በያሉበት ስፍራ ሁሉ እግዚአብሔር እየወሰድከኝ ስለምታገናኘኝ ክብር ላንተ ይሁን። እግዚአብሔር አምላክ ዘመናችሁን ይባርክ። በጣም ወዳችኋለሁኝ። ኢየሱስ አብረሽኝ እየሰራችሁ ነው። አዎ ብዙዎቻችሁ አብራችሁኝ እየሰራችሁ ነው። ይገርማችኋል። አስደናቂ አስደናቂ ልጆችን ጌታ እያስነሳ ነው። እነዚህ ሴቶችን ደግሞ ኦንላይን ላይ እያመጣው ጸጋቸውን እንድትካፈሉ እግዚአብሔር የተናገራቸውን ነገር እንዲናገሩ ኦንላይን ላይ እንዲመጡ አደርጋቸዋል። እነዚህ ብላቴኖችን የእግዚአብሔርን ድምፅ የሚሰሙ live ላይ እንኳን ባይገቡ በድምፅ እግዚአብሔር የተናገራቸውን ነገር ለህዝቡ እንዲናገሩ invite አደርጋቸዋለሁኝ። ስለዚህ እንደነዚህ ያሉ ብላቴኖችን ወንጌል እንሰራለን። መስዬ እየሳቅሽ ነው፣ በደንብ ሳቂልኝ። አንቺንም አገኝሻለሁ። ኢየሱስ ክርስቶስ ጌታ ነው።
እንገናኛለን። ኢየሱስ ያድናል። አዎ እመኝ ብሎ እኔ አምኜ ብዙዎችን እያገኘው ነው። እንደ ፊልጶስ እየነጠቀኝ እየሄድኩኝ እያየዋቸው ነው። ስለዚህ እመጣለሁ ደግሞ ለአሜሪካ፣ ደግሞ ለአውስትራሊያ፣ ደግሞ ለጀርመን እመጣለሁ። እኔ እህታችሁ ፉር እያልኩ ነው የምመጣው። ኢየሱስ ክርስቶስ ለዘላለም ጌታ ነው። ስለዚህ ጌታ ዘመናችሁን ይባርክ። ተከናወኑ። ይሄን ፍቅር የሆነ ጌታ አስቡት። ያልሰማችሁ ከኋላ የገባችሁ ሰዎች ከመጀመሪያ ጀምራችሁ ስሙ፣ ይጠቅማችኋል። ለእኔ ሳይሆን ለራሳችሁ ይጠቅማችኋል። የመንፈስ ቅዱስ ድምፅ ስለሆነና ተባረኩ። Bye bye። ማታ እንገናኛለን። ጌታ ይረዳናል። ሁሉን ነገር አስተካክዬ እመጣና የምስክርነት ጊዜ ማታ ይኖረናል። በቃ ራስ እያንዳንዳችሁን ትመሰክራላችሁ። እግዚአብሔር በቃል እንዴት እንዳጽናናችሁ፣ እንዴት አይናችሁን እንዳበራ፣ እንዴት ከማይረባ ነገር እግዚአብሔር ፈንቅሎ እንዳወጣችሁ፣ ክብሩን ለእግዚአብሔር ውርደቱን ለሰይጣን ሰጥተን እግዚአብሔርን አመስግነን እንለያያለን። ማታ እንገናኛለን። ተባረኩ። Bye bye።